Recently ጦርነት ሲደረግ ምንድን ነው እሱም በራሽያ እና በዩክሬን መካከል ሲደረግ ወታደሮቹ actively ቲክቶክ ይጠቀሙ ነበር፣ ፌስቡክ ይጠቀሙ ነበር። ምንም restriction የለም። እንግዲህ በመንግስት ደረጃ ነው። ደሞዝ የሚከፈላቸው ሰራዊቶች ሳይቀር ይጠቀማሉ። የሚከለክላቸው የለም።
Tap tap አድርጉት guys። Sorry guys፣ 100,000 tap tap አድርጉት ወይዳቸው።
የኢትዮጵያ ሰራዊትም እንደዚሁ የብልጽግና ሰራዊትም ይጠቀማል። TPLF ኦችም ይጠቀሙ ነበር። እና ይሄ ሰዎችን ከመረጃ ደሞዝ ሳትከፍል ማገድ አይቻልም። ስህተት ነው። ይህም ማስተካከል አለባቸው። ቢያንስ ይህን በምን ማስተካከል ይችላሉ? በድርጅቱ ስም መግለጫ መስጠት አይቻልም። ወይም ማለት ያለባቸው ለማህበረሰቡ በአማራ ፋኖ በጎጃም ስም የሚሰጡ specify ከተደረጉ ከተገለጹ ማንነቶች ውጭ ያሉ ሰዎች የሚሰጡት መግለጫም ሆነ እንቅስቃሴ ቅቡልና የለውም በሚል፣ ለወታደሩም ደግሞ በእንደዚህ አይነት ነገር ውስጥ ባትገኙ እንመክራለን በሚል አራቂ የሆነ ህግ ነው የምታወጣው እንጂ ከተጠቀምክ እንመታለን። ምን የሚሉት ነገር ነው? ይሄ ስህተት ነው። Okay፣ ይሄ አንድን ሰው ዛሬው ሊሞትልህ የመጣን ሰው information መሰብሰባቸው፣ by the way ፋኖች updated መሆን አለባችሁ። ከ current የ political move ኦችን ማወቅ አለባቸው። By the way totally የዓለም ፖለቲካ በጣም dynamic ነው። ለምሳሌ ከ January 19 በፊት የነበረ የአሜሪካ ፖለቲካ እና ከ January 19 በኋላ ያለ የአሜሪካ ፖለቲካ የተለያየ ነው። Totally ፖሊሲው የተለያየ ነው። Move ኦቹ የተለያዩ ናቸው። ትናንት የምንሰራው ፖለቲካ እና ዛሬ የምንሰራው ፖለቲካ በአንድ ቀን ልዩነት ተቀይሯል አይደል? የዶናልድ ትራምፕ መምጣት በአፍሪካ ፖለቲካ ላይ፣ በዓለሙ ፖለቲካ ላይ የራሱን አዳዲስ approach ይዟል። ስለዚህ ሰራዊቱ ከዚህ dynamic ወይም በጣም ተለዋዋጭ ከሆነ ፖለቲካ ጋር ራሱን እንዲያስተዋውቅ ወይም ራሱን እንዲያስታርቅ የግዴታ መረጃ መስማት አለበት። ይሄ አንደኛው ነው። ሁለተኛው ይሄ እንደው I hate to say this ሰገጤ ካምፕ አለ ማለት የሆነ በጣም ፋራ የሆነ ምንድን ነው ድጋፍ አለ። I think በነ ዘመነ ወንድሞቻችን ላይ ደጋፊዎቻቸው ከሁለት አሰላለፍ ውጭ አይደሉም። ወይ በጣም መሀይም ናቸው፣ ወይ ደግሞ እውቀት ቢኖራቸው ደግሞ ፋራ ናቸው። በቃ ብታጥበው ብታጥበው ብታጥበው፣ እኔ አንዳንዴ አሉ የብልጽግና ካድሬዎች እነሱን እስኪመስሉ ድረስ በቃ literally ሰገጤ ላይሰለጥን የሚችል ማለት ማይሰለጥን ሰው ታውቃላችሁ? ተስፋ የምትቆርጡበት አይሰለጥንም ብለህ የምታስበው በዛ ልክ የሆነ ካድሬ ተሰብስቧል። Literally ካድሬ ነው character ኣቸው። ፖለቲካው እጅ እጅ የሚል ነው። ፕሮፓጋንዳ አሰራራቸው ውሸት ነው። ፊት ለፊት ውሸት አትሰራም። በዛ ላይ እንትን አቅምን ያለማወቅ፣ consequence ን calculate አለማድረግ። ፖለቲካ ማለት እንዴት መሰላችሁ ጨዋታው? It's like dance። ሴትና ወንድ ሲዳንሱ በጣም የሚሽከረከሩ የወንዱ ወይ ሴቷ ትወድቃለች። It's all about balance። ወንዱ move ሲያደርግ ሴቷ move እንደዛ ነው። ወይም እንዴት አድርጌ ቀለል አድርጌ ላስቀምጥላችሁ? It's like መኪና የ speed range variable በሆነበት መንገድ ላይ መንዳት ነው። Speed ኡን ቀንስ ስትባል መቀነስ፣ ከፍ አድርግ ስትባል ከፍ፣ flow ሀሪፍ እንዲሁም ማለት ለምሳሌ የትኛውም መንገድ ብትነዱ ረጅም መንገድ 50 miles per hour ይልሃል፣ ከዛን 60 ይልሃል፣ ከዛን 40 ይልሃል፣ ከዛን 30። ይህም መከተል አለብን። እነዚህ ሁሉም ነገር ፊት ለፊት ይጋጠማሉ፣ ሁሌ ይሸንፋሉ። አሁን በቅርቡ ከዘመድኩን ጋር በነበረው by the way ለወደፊት ልምከራችሁ፣ የአማራ ልጆች ከሌላ ሰው ጋር ስትጣሉ ከሌላ ብሔር ጋር በተአምር በወንድ ልጅ በሚስቱና በቤተሰቡ አትሄድበትም። በቃ አለቀ። እምነቱን ይክዳል፣ ብሔሩን ይክዳል፣ ሁሉን ይክዳል። እስከ ጫፍ ድረስ ያጠፋል መጥቶ ሁሉም limit አለው። Because like አሁን ወንድ ልጅ ወንድነቱ የሚለካው protect በማድረግ ነው family ውን። ይሄንን እንትን ውስጥ ሱዳን ውስጥ ምንድን ነው ቤተሰባቸውን ይገሉባቸዋል። Okay፣ ስለዚህ ሰው መሬቱን ጥለውላቸው ይሄዱ ነበር። በቃ ቤተሰቤን protect ካላደረኩኝ ለመሬት ብዬማ ቤተሰቤን አላስገድልም ብሎ even በ psychology እንደ ታክቲክ ነው። ከዚህ በፊት ትዝ ይላችኋል ዮኒ ማኛን በሚስቱ ምናም ምናም ሰደቡት አይደል? ምንም ለአንድ ቀን ለሁለት ቀን አሸማቀቁት።
በጣም ዋጋ አስከፍሎናል። እኛ እጃችንን ንግባ እንግባ ብለን በዋና አማራ ፖለቲካ ውስጥ እዚህ ላለ አክቲቪስት መልስ ሰጠን አናውቅም። ከኛ ፖለቲካ ውጭ ማንም መሳደብ ይችላል፣ መልስ አንሰጥም። ምክንያቱም የኛ ጠላት በብልጽግና ደረጃ ያለ እንጂ የ social media ሰው ጠላታችን ነው ብለን ስለማናምን፣ ግን በጣም damage አድርጎናል። ከፍተኛ ኦሮሞዎቹ መነቃቃት አንስተው አማራ በዛ ልክ ተዋርዶ አያውቅም። በደንብ ነው ያዋረዱ። Limit አለው ሰው የምትነካው። ዋጋ ከፈልንበት እንጂ አላተረፍንበትም። ተዋርደናል በደንብ። ዘመድኩን ብዙ መረጃ ያለው፣ ብዙ ፖለቲካ by the way ጥበብ አለው፣ appreciate መደረግ በሚችል ደረጃ ስትገፋው limit አለው። በአንድ ቀን ከመረጃ ቲቪ ከምን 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 አባረርከው፣ ሊራራልህ እኮ ይችላል። መታ አድርገኸው እያስደነበርከው ምናምን መከባበር አለ። ጫፍ ድረስ ሄዱና ሁሉን ነገር ምስቅልቅል አረጉበት። Literally ከዚህ በኋላ ዘመነን የሚከተል ፋኖ የለም። ለምሳሌ ሸዋ ላይ የነበሩ ፋኖች ከነመከታው ምናምን በተንጻራሪ ያሉት ዘመነን ተማምነው ብዙ ከሰው ጋር ይጣሉ ነበረ። አሁን ዘመነን የሚተማመን ሰው የለም። Thanks to ዘመድኩን። ዘመኝ ነው ደግሞ ኃላፊነት የሰጠው። ጎንደር ላይ አምፀው ከዘመነ ጋር እንሰራለን ብሎ ያሰቡ ፋኖች ነበሩ። አሁን ዘመነ ጋሻ ከለላ ላይ እንደማይሆናቸው፣ እሱ ራሱ ደካማ እንደሆነ okay አወቁ። ማንም እኔ ብዙ መረጃ ሰብስቤያለሁ። በአጋጣሚ ሆኖ ደግሞ family ም ከዛ አካባቢ ስለመጣ ለመረጃው ቅርብ ነኝ። ለማጣራትም በ easily ይችላሉ። Totally ከነዘመነ ጋር ally ለማድረግ ብለው ተጣልተው የነበሩ ሰዎች አሁን ከሌላኛው የእዛው አካባቢ ካሉ አደረጃጀት ጋር ሰላም መፍጠር ነው የሚፈልጉት። ከዚህ በኋላ የሚወስዱ bullet የለም ለነዘመነ፣ because ዘመነ ደካማ ተደርጎ በዘመድኩን ተስሏል። መጀመሪያ በዘመድኩን ነው፣ በዘመነ ኒሻን ተሰጠው፣ ኃላፊነት ተሰጠው። ዘመድኩን አፈረሰው። ዘመድኩን ጨክኖ ዘመነን አይመታም ነበር፣ ወይም ጎጃም ላይ ያለውን አደረጃጀት በዚህ ልክ አይሄድበትም ነበር። ግን እነ ቤተልሔም ዳኛቸው አረሱት፣ ሰውየውን ጫፍ ድረስ ሄዱበት። Okay፣ ምን ያርግ ሰው? ለወደፊት ነው የምመክራችሁ። ከየትም ከኦሮሞም ሊሆን ይችላል፣ ከትግሬም ሊሆን ይችላል። ፖለቲካ ሁሌ በ limit ነው የምትጫወተው። Because ማን ወዳጅ ማን ጠላት ምናምን እንደሚሆን አናቅም ወደፊት። Because ፖለቲካ ቋሚ ወዳጅ ቋሚ ጠላት የለውም። በጣም ተደበላላቂ ነው። ስለዚህ ሁሌም ትንሽዬ ድልድዋን ሳታቃጥል መቅረት አለብህ ከየትኛውም group ጋር መስራት እንድትችል። Because ፖለቲካ ማለት የዓላማ ጉዳይ ነው። ያንተን ዓላማ የሚያስፈጽምልህ ካገኘ ከዛ ኃይል ጋር ልትሰራ ትችላለህ። ስለዚህ እስከ ጫፍ ድረስ ሄደህ አትሰብርም። ይሄ ነው ምላችሁ። ይሄ እርጥብ እርጥብ ፋራ ፖለቲካ ውስጥ ታመጣው ይሄን ያመጣል። Okay፣ እርጥብ የሆነ ብታጥበው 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 የማይጠራ ስግጥና ያለው ኃይል ነው። ሁሉም በጉልበት፣ ሁሉም በውሸት፣ ሁሉም ለምሳሌ እዚህ እኔን ማርሸት መጥቶ እንትን ነው አለኝ አይደል? ምንድን ነው፣ ሳምሪ ነው አለኝ አይደል? ከኔ ጋር የነበረውን ውይይት መንግስት አወጣው። ውርደት ነው አይደል? ውርደት ነው። እኔን ሳምሪ ያለኝ ልጅ እኔ እኮ አይደለህም ምናምን እያለ እንደዛ ሲለማመጥ ስታይ ውርደት ነው አይደል? ይሄ ነው ውሸት። እስከ ጫፍ ድረስ አይዋሽም። በቃ እርጥብ ፋራነት ማለት ነው። በዚህ ልክ እንዴት ሰው ፋራ? አሁን የእስክንድር already ቪዲዮ already ወጥቷል አይደል? ልጁ የተናገረበት፣ ጌታ የተናገረበት አለ። ጌታ አስራደ መረጃው በሌለም መረጃ ብቻ ነው ማጭበርበር የምትችለው። ይኸውላችሁ መረጃ tamper የሚደረገው ወይም መረጃ የሚቀሸበው መረጃው አንተ ጋር ብቻ ሲኖር፣ ለምሳሌ የ50 ደቂቃ recording አንተ ጋር ቢኖር ከዛ ላይ ነካ ነካ አድርገህ ታወጣለህ። ያ መረጃ ግን ሁሉም ሰው የሚያገኘው ስታመጣ ደደብ ናችሁ ብለህ እኮ እየሰደብከን ነው። እርጥብ ፋራ መሆን ማለት ይሄ ነው። ሰገጤ መሆን ማለት I don't know ሰገጤ ማን ቃሉ እንደፈጠረው አላውቅም። ቅርብ ጊዜ ነው የሰማሁት። እኔ ፋራ በሚለው ጊዜ ነው እንግዲህ ያደግኩት አዲስ አበባ። እርጥብ ፋራ ደግሞ ማለት በቃ የፋራ ጫፍ ማለት ነው። መሆናቸው የምታውቁት already audio ካለ እንዴት audio ን tamper ታደርጋለህ? ትነካለህ። በጣም ጎድተውታል። By the way እኔ በዚህ ሰዓት በፊት ዘመነ እንትን ነው፣ አሁን አዝንለታለሁ። ምክንያቱም በቃ literally ሰው ጠላቱን እንዴት ካድሬ አድርጎ ይሾማል?
Literally ተጫወቱበት። ቤተልሔም ዳኛቸው ቀበረችው፣ ዘመነን ቀብረው ሄደች። በቃ አለቀ። እዚህ ያለ የዘመነ ደጋፊ ነው የሚሉ ሰዎች ቀበሩት። መሀይምን ወደፊት አታመጣም። ወይም ችሎታ የሌለውን ወይም ጥላቻ ያለበትን ወይም ጭፍንን ፋራን ወደፊት ስታመጣ በቃ አለቀ። እንደዚህ ትዋረዳለህ። ትናንት ግርማ ሞገስ ያለው ዘመነ በእነሱ ምክንያት በሚመጣ ሰው ይጨክንበታል። ይህ ሁሉ ነገር ሆነ። So ይሄ በዚሁ ከቀጠለ እነ ዘመነ totally እንዳደረጃጀት collapse ሊያደርጉ ይችላሉ። ወይም ዘመነ ሀገር ጥሎ ሊሸሽ ይችላል። ለሱ ማይሆን የአማራ ፖለቲካ የተፈጠረ ነው። ይህ ማስተካከል አለባቸው። Okay, because በዚህ ልክ ፋራ ካድሬ ከያዝክ እሱንም ማታርም ከሆነ እንዴት አንተ አሁን ዘመድኩንና ዘመድኩን ብዙ መረጃ already ወስዷል። እኔ የእናንተ ልጅ ነኝ ብሎ ገብቷል ውስጥ። በአማራ ባህል ልንገራችሁ፣ በአማራ ባህል ጠላትን ራሱ አንዳንዴ defuse ስታደርገው ቀስ ብለህ ነው በቃ ምትመታው። Okay፣ አማራ ለምሳሌ ከቤቱ ሰው ሲያባርር ልንገራችሁ፣ ድርጅት ምናምን ሲያባርር እቃ ምናምን ንብረት ምናምን እንዳያባክንበት ቀስ ብሎ በፍቅር አድርጎ ምን ብሎ አስማምቶ ምናምን ምናምን ብሎ መጨረሻ ነው ጠላቱ የሚመታው። እንደው ዘመድኩን በዚህ ልክ ከተጠላ ቀስ ብሎ እኮ ከ game ማውጣት ይችላሉ። ሰውየው ተንኮለኛ ነው። ቆሞ ጥይቱን አስተኮሳቸው። እነሱ የመጨረሻውን ካርድ ሳቡበት። መረጃ ቲቪ በቲክቶክ አፈረሳችሁ። አንተ መረጃ ቲቪን መተህ ሁሉንም ድምፁን መትቻለሁ ብለህ በቲክቶክ ሲያፈርስ አስበዋል። አሁን የትኛውን ፋኖ ዘመነን ተማምኖ ከሰፈሩ ሰው ጋር አይጣለም። ትናንት ዘመነን ተማምኖ ዘመነ መሪያችን ነው ብሎ ይጣሉ ነበር። ዛሬ እነ ምሬ እንኳን ወዳጆ በበፊቱ confidence አይጣሉ፣ አይሰሟቸውማ። እንትና ድርሳንን ሰምታችኋል። ጭጭ ነው ማድረግ እያንዳንድ ነው ያላችሁ። ማንንም አይሰማም። እኔ ማንም አልሰማም። ልታገል ነው የወጣሁት። ምሬ በለው እስክንድር በለው ዘመነ የሚያስቸግር ከሆነ ጭጭ ነው ማድረጋችሁ ነው ያለው። መስሚያው ጥጥ ነው። ተላላክ ብትለው፣ ለናስረስ ተላላክ ብትለው አይላላክም። Okay፣ ለምሬም አይላላክም። ምሬ የሚፈራው ሰው ቢኖር እንትናን ነው፣ ድርሳንን ነው። Okay፣ ማንም አበበ በሉት ነው፣ ሁሉም የሚፈሩት እሱ ነው። So already ከእነሱ ጋር ተቀራረቡ ማለት ሰምታችሁ ከሆነ እኛ እንላላክም አንላላክም ነው የሚሉት አይደል? ወሎ ተላላኪ አይደለም ምናምን ሲባባሉ ነበር አይደል? ነገሮች ይቀየራሉ። አቅም አለው ብሎ ነው ይውላችሁ ከደህና ሰው መጠጋት ብሎ ያሰቡት እንደዛ ነው። ዘመድኩን ደህና ነኝ ብሎ ሲሳል የነበረው ነገር ደህና ለመሆኑን አውጥቶ አሳየ። እሱ እስኪያሳይ ድረስ ሁሉም ሰው confidence ነበረው። ይህን ሁሉ ማን አደረገው ነው? አንድ ሰው፣ ቤትልሔም እና ሌሎቹ ይህን ነገር አመጡ ማለት። ስለዚህ እንደ ምክር limit ኣችሁን እወቁ፣ ፋራ አትሆኑ። By the way ለአማራ ፖለቲካም ትጎዱናላችሁ። ነገ ስልጣን ብንይዝ እናንተ እኮ ባለ ጊዜ ነን ብላችሁ የመጨረሻ የኢትዮጵያ ሕዝብ ላይ እኮ ልታሽላሉ ትችላላችሁ። በጣም መጥፎ እኮ ነው። ከዛ እኔ ለምሳሌ አማራው ስልጣን ይዞ ከዘረፈም በድብቅ፣ okay፣ ከዘረፈም አንድ ጃኬት ካለችው አንድ ጃኬት፣ አሁን ኢራ የሚባል ድርጅት አለ። የኢትዮጵያ መንገዶች ባለስልጣን በጣም ብር ያለበት ቦታ ነው። እንዳለ እዛ ያሉት ኢንጂነሮች ሲዘርፉ አንድ ጃኬት ካለቻቸው ሰማያዊ ጃኬት እሷን ለብሰው በቃ ሰማያዊ ጃኬት በታክሲ እየሄዱ ወይ ድርጅቱ መኪና እየሄዱ ከድርጅቱ ውጭ እሑድ እሑድ ሁሉ አይነዱትም። መጠጥ ቤት አታገኛቸውም። ግን እያንዳንዱ እዛ ያለ ባለስልጣን ዳይሬክቶሬት ምናምን 40 40 ሚሊዮን፣ 50 50 ሚሊዮን ብር አላቸው አካውንታቸው ላይ። ኃይለኛ ዘራፊዎች ናቸው፣ ግን አይነቃባቸውም። እስቲ አሁን እንትና ደመቀ መኮንን ገንዘብ አለው ምናምን ብሎ የሚያወራ ሰው አለ? እስቲ ሳንጃው ልጠይቅ ካለ ሳንጃው ወይ ፔንኪለር ሳንጃው አለ። እስቲ ደመቀ መኮንን ምክትል ጠቅላይ ሚኒስትሩ ሆነ በገንዘብ የምታማው አይነት ሰው ነው ስታይ?
አይ፣ በገንዘብ እንኳን አይታመም።
Do you know ኢትዮጵያ ውስጥ ካሉ ባለስልጣኖች ከአቦይ ስብሐት ቀጥሎ ትልቁ ገንዘብ የሱ እንደሆነ ታውቃለህ?
አይ፣ ይኖረዋል። 27 ዓመት ስልጣን ላይ ቆየ።
እንዳለ ከምታየው የአማራ ባለሀብት 60% ኡ ይሄ የእሱ ገንዘብን ኖራ የሚያደርጉት ግን አይታወቅበትም። ስታዩ የሆነ ሰፊ ኮት አድርጎ ድሃ መስሎ ምናምን ነው የሚንቀሳቀሰው። እንደው የሚበላው የሌለው ነው የሚመስል። Okay፣ እኛ እንደዚህ ነገ እንኳን ብትበሉ፣ okay፣ እንደዚህ በቃ ኩስ ምን ብላችሁ አይ ምን አላችሁ የተባለ እኔ አማራ ቢዘርፍ ችግር የለብኝም፣ ጣጣ የለብኝም። ሄደ ግን ምትዋልግ ከሆነ፣ ቴስላ ካልነዳው፣ ፌራሪ ካልነዳው፣ ልክ አሁን እንደ ብልጽግና እንደ ቱለማ ልጆች ካረክ ግን አይን ውስጥ ትገባለህ። ድሀ ሀገር ነው። ድሀ ላይ ያነጅባለሁ ስትል ትወጣታለህ፣ አንገትህን ታንቀህ። ትግሬዎች የተባረሩት ሰው ስለገደሉ አይደለም፣ አማራን ስለጨፈጨፉ አይደለም፣ ምንም ስላደረጉ አይደለም። የትግራይ ፖለቲካ የወደቀው በአዲስ አበባ ሰው ምክንያት ነው አይደል? የአዲስ አበባ ሰው ነው በጣም ፕሮፓጋንዳ የሰራባቸው አይደል እንዴ? የቀን ጅብ እኮ ሲባል እኮ ማንም ለትግሬ አላዘንም አይደል? ማንም ሰው አላዘንም። ሁሉ ሰው እንደ ህዝብ ነው challenge ሲያደርጋቸው የነበረው። ተጠልተዋል። ያን ጥላቻ የሰራባቸው ኢሳት ነው። Okay፣ ጁንታ ምናምን ሲባሉ ሰው ደስ ነው ያለው። ሁሉም ሰው ትግሬ እንዲቀምስ ይፈልግ ነበር። ይሄ ሁሉ የፈለገበት ዋናው ምክንያት የትግራይ ልጆች ማነጀብ ጀመሩ አዲስ አበባ ላይ። በየመጠጥ ቤቱ ሰው ማሳሰር ነው፣ ሰው መደብደብ ነው፣ በመኪና ማቅራራት ነው ምናምን ምናምን። ይህን ሲያደርጉ ጥርስ ነከሰ። ድሀ ህዝብ ነው በቃ ይማረራል። አንተ ድህነቱ ያማረው ላይበቃው አንተ ላይ ላይ ያሸናበትም። እስቲ ልንገራቸው፣ አሁን ቤተልሔም ዳኛቸው ፋኖ አሸንፎ አዲስ አበባ ቢገባ ኦሮሞ ላይ ወጣ ሽንቷን አትሸነም? አሸነፍናችሁ ምናምን ብላ ሳንጃ ውስጥ ልጠይቅህ፣ እዚህ ያሉት የዘሜ ደጋፊዎች አዲስ አበባ ላይ ሰው በመኪና ካልገጨን ምናምን ብለው ያዙ ይልቀቁኝ አይሉ ይላሉ። ስለዚህ ሰገጤን አዲስ አበባን ብትወስደው ዋጋ ያስከፍለናል። የቱለማ ሰገጤ ብልጽግናን አስከፍሎታል አብይን እንጂ እኮ አብይ እኮ ኢትዮጵያ ኢትዮጵያ ይላል ምናምን፣ ሆቴል ስራ ይላል፣ ሳር ልጨድ ይላል ምናምን እኮ ይሞክራል እኮ። He tries his best እኮ ኢትዮጵያዊ style ለመሆን። ማን ነው የሚያስፎግረው? ሰገጤ ደጋፊዎቹ። ዘሜንም አንቀበረው ሰገጤ ደጋፊዎቹ። ነገ ይዘናቸው ብንሄድ ከቱለማው የሚለዩ አይደሉም። Okay, so ግን ዋጋ ይከፍላሉ። ያሸነፉት አንድ ኃይል አለ ወይ? ይኸውላችሁ መሀይም ሊያሸንፍ አይችልም። Because ፖለቲካ የእውቀት ጨዋታ እንጂ የድንቁርና ጨዋታ ወይ የሆሆታ ጨዋታ አይደለም። አሁን መረጃ በጣም ፈጣን ነው። በድሮ ጊዜ ፕሮፓጋንዳ value አለው because መረጃ የለም። እኔ ቀድሜ ለምሳሌ ልደቱ አያሌው እነ ብርሃኑ ቀድሞ ፕሮፓጋንዳ ሰሩበት። እውነቱን እሱ ማሳወቅ አልቻለም። በቃ he failed፣ depression ውስጥ ገባ። አሁን ድረስ chaos ውስጥ ገብቶ ቁጭ ብሏል ማለት ነው። ዛሬ ግን ለምሳሌ እስክንድርን አምጥተህ እንደዚህ ቆራርጠህ አመጣ። ይኸው ዛሬ አቁም ሙሉን አስደመጠ። በቃ አለቀ። ታሰ ትዋረዳለህ። ራሱ credible አትሆንም በነጋታው። ስለዚህ ይሄ በፈጣን ፈጣን መረጃ ባለበት ዓለም ላይ ፕሮፓጋንዳ አትሰራም። እውቀት፣ እውነት፣ ታክቲክ፣ ሴራ እነዚህን ደማምረህ ነው ውጤት የምታመጣው። ሰገጤ ደግሞ ይሄን አያውቅም። ስለዚህ ዘሜ አሰልፎ የነበረው ደህና ደህና ኃይሎችም ቢሆን ኖሮ ፖለቲካ የሚያውቁ፣ ከሰው የሚያኗኑሩ፣ okay፣ በጣም ጫን ብለው የማይሄዱ፣ ያዝ ለቀቅ ለገላጋይ የሚመቹ። ጠየቀ እኮ እንትና ዘመድኩን እኮ ገላግሉኝ በቃ ላሽ በሉኝ እኮ አለ። እኔም በቀላሉ ነገሩን ቀለል አደርገዋለሁ አለ። ግን ሊለቁት አልቻሉም። አቅራሩበት፣ ጨፈሩበት። እንደ ኮንዶም ተጠቅመን ጣል literally አይባልም። አብረህ የበላኸውን ሰው፣ አብረህ የጠጣኸውን፣ አብረህ የሰራ ከኛ ጋር እኮ ዘመድኩን ተጣልቷል። Okay፣ ነካ ነው በስሱ የተደረገው። ለምን? Because like after all የአባታችንን ባድማ አልወሰደም፣ ጠላታችን አይደለም። ያላስማማን የፖለቲካ ችግር ነው። That much ልንሰብረው አንሄድም። ብዙ እኮ recording ኦች፣ ምኖች፣ ውይይቶች፣ አለመግባባቶች እና ብዙ እኮ ነገሮች አሉ ዘመድኩን ላይ መረጃ። ግን ዘመድኩን እኛ ብንሰብረው እኔ ቴሌግራም ቁጭ ብዬ በየቀኑ ያን ሁላ pages ልጽፍ አልችልም። So ሰውዬው ያስፈልጋል ሊንሰሙኝ ማለት ነው። Okay, so አንድን ኃይል የምታጠፋው አንተ ያንን ኃይል መተካት ስትችል ብቻ ነው። ካልሆነ ኪሳራ ነው። So መጨረሻ ላይ ገፉት ዘመድኩን። ዘመድኩን ደግሞ ለመናቸው። By the way በጣም ያራዳ ልጅ ነው። በስሱ ተው ምናምን ምናምን አላቸው። Okay፣ ቀስ ብሎ እኔ ምን አጠፋሁኝ? Even ጽሁፎቹ ላይ አዋለሁ። መጨረሻ እንደማይመለሱና ይሄ ጅል ካመረረና በሬ ከደነበረ አይመለስም እንደሚባለው ጅል እንደሆኑ ሲያውቅ መድኃኒታቸውን ሰጣቸው። ጎንደር ያለውን ኃይል አጡ፣ ወሎ ያለውን ኃይል አጡ። Okay፣ ሸዋ ያለውን ኃይል አጡ። እነ ዘሜ ዘሜን ዋጋ አስከፈሉት። መጨረሻ እኮ ዘሜን ያለው ኃይለ ማርያም ደሳለኝ አድርጎ ትርፍ አለ። ዘመነ ጀግና ነው ብለው የሚከተሉ ሰዎች ዘመነ ኃይለ ማርያም ደሳለኝ መሆኑን ሲረዱ ሁሉም አይ በቃ ይቅርብኝ፣ ይሄ ምንድን ነው አገባሽ አለው ብሎ ላያገባሽ ከባልሽ ሆድ አትባባሽ ይባላል። አሁን ጎንደር ያሉት ኃይሎች ዘሜ ላይሆነን ከሌላው ጎንደር ካለ ኃይል ከምንጣላ፣ ወሎም ሸዋም ያለው ይሄ ነው። አገባሽ አለው ብሎ ላያገባሽ ከባልሽ ሆድ አትባባሽ ማለት አንድ ሴት ባሏ እያለ አብሯት አንድ ቀን ሻይ ቡና ሲል በቃ እሱ ተመችቷት ሁሌ እንዲህ የሚሆን መስሏት ከእሱ ጋር ስትሄድ ከባሏ የባሰ ሰው ሆኖ አግኝታ ነው። ስለዚህ ከባሏ ጋር ከምትጣላ ይህም አዲሱን ውሽማዋን ጥላ ወደ ባሏ መመለስ አለባት። So ጎንደር ያለው ወደ ዘመነ ልቦ ያደላው ከወንድሞቹ ቅርቡ ካሉ ሰዎች ያልሰራ ሩቅ ሊሰራ አይችልም። ዘሜ አቅም እንደሌለው፣ ጭራሽ ኃይለማርያም ደሳለኝ እንደሆነ፣ አስረስ ማረይ፣ sorry እንኳን ማለት አልችልበትም። ማሪ ነው እንግዲህ በማሪ ሊያዙ ወይ ጉድ! እኛን ከእንትን ምንድን ነው ሳምሪ ያሉ ሰዎች ማሪ መባላቸውን ስሰማ anyways እና ይሄ ነው reality ው የሆነው። Anyways አሁን በእስክንድር ወደ ቁም ነገሩ እና ወደ ይሄ እንደ ምክር ነው by the way። ለምን እንመክራችኋለን? After all በስሱም ቢሆን ያስፈልጋል። የትኛውም ሰው የትኛውም ይጥፋ የሚል አቋም የለንም። በዋና አማራ ሁሉንም የሚይዝ መርከብ ይኖር። ስለዚህ በቃ እባካችሁ even ዘመነን ጎድታችሁታል ልጁ። Even በዚህ ልክ ይሄ ነገር ላይ ኖሮ ሁላ ይችላል እኮ አናውቅም። የራሱን እያበላሻችሁት እያበላሻችሁት ልቀቁት ልጁን እና የምትወዱት ከሆነ የተሻለ የፖለቲካ የሚችሉ፣ ትምህርት ያላቸው፣ ስነ ስርዓት ያላቸው ሰዎች ይምጡ። ጠላቱ ከሆናችሁ ቀጥሉ። እኔ ችግር የለብኝም። እኛ ችግር አለበት ብለን ስለምናስብ እንዲጠፋ፣ እንዲከስር፣ እንዲከሽፍ፣ ጎጃም ህዝብ አንገቱ እንዲደፋ because እነ ዘመነ ነው እዛ ሊታገሉለት የሚችሉት። እነሱ በተዳከሙ ቁጥር ህዝቡ ይጎዳል። እንደዛ ከፈለጋችሁ ቀጥሉበት፣ ቀጥሉ። እንዲህ ከሁሉ መናከሳችሁን ሁሉ ጋር ነው የምትጣሉት። Okay፣ በዛ ላይ በጣም ፖለቲካችሁ ፋራ ነው። በዚህ በአሁኑ ሰዓት by the way እስክንድር ውይይት አደረገ። ከማን ጋር ነው ያደረገው? ከትልቅ community ዎች ጋር ነው፣ international community። ይህ እኮ ለፋኖ እኮ እንትን እኮ አንድ ሰው ተደራደረ የሚባለው ሽማግሌ ጋር ሲያወራ ነው። Okay፣ ለምሳሌ በአብይን ወክሎ ከመጡ ሰዎች ጋር ሲወያይ yes የድርድር ፕላን ይባላል። ይሄን አብይ ደጋግሞ ሽማግሌዎች ይዞ ምናምን ሞክሮታል፣ ታውቃላችሁ። እሱ ቢሆን okay። እነዚህ ግን የመጡት ያነሷቸውን ሶስት point ኦች by the way disclose ይደረጋል። Okay፣ disclose ይደረጋል። By the way ቅድም በዘመነ ጉዳይ ሳወራ ቤተልሔም ዳኛቸውን እንደው እንደ reference ላንሳ እንጂ የራያ ልጆች ያላችሁበት፣ የወሎም የሸዋም ከሁሉም አካባቢ ናቸው ያላችሁት። Okay፣ እሷ ያው ከላይ ሆና ዘዋሪ ስለሆነች እንጂ አብዛኛው ከሁሉም ከጎንደርም አሉ፣ ከወገራ አካባቢ፣ ከራያ አሉ፣ ከሸዋም አሉ የመንዝ ልጆች፣ ከወሎም አሉ። ያው ራያን አንስቻለሁ። Okay፣ ሙሉ ሰገጤ ሰገጤው ፋራ ፋራው ዘመነን ከቦ ነው የተቀመጠው። ዘሜ እንደው እዚህ ካለ የሚሰማኝ ከሆነ ወይም ያደርስለት ካለ በቃ ራስህን ከሰገጤ ገላግል፣ አባር እነዚህን ሰዎች። በቃ ከዚህ በኋላ እኔን ወክላችሁ ምንም እኔን ደግፋለሁ ብላችሁ damage እያደረጋችሁኝ ነው። አዲስ የራስህን ሰው አደራጅ። ምንም እኮ ችግር የለውም። ጥሩ ጥሩ ልጆች፣ አማራነት የሚያውቁ፣ ፖለቲካ የሚያውቁ፣ ጨዋ የሆኑ፣ ስድብ ማያውቁ ምናምን አዘጋጅ። አንድ አምስት ስድስት ሰው አታጣም። Especially ፌስቡክ ላይም እንደዛው ከሰው ሲጣሉ ዝም ብለው አሁን እንትና እንደ ኮንዶም ተጠቅመን ጣል ነው ምናምን ምናምን የሚል እንደዚህ የባለጌ አይነት ጋጠ ወጦችን ተው፣ መጨረሻ አይደርሱልህ፣ ማንም አይደርስም። ስለዚህ ይሄንን አስተካክል። እኔ I don't know እንዴት እንደምታደርሱለት። Okay፣ መስተካከል ስለሚችል ነው። ያው እኛም እኮ የምንተችው ተስፋ አለው በሚል ነው። ከሌለው እንደ ጠላት ካየን ignore ነው። እኔ አሁን ስለ ምሬ አንድ ቀን ብትለምነኝ አልናገርም፣ ልቀልድበት ካልፈለግኩ በስተቀር ብዙ value ስለማይ because ወያኔ መታ፣ okay፣ መታ እዛ ጋር ትንሽ ነገር ነው የጠየቅነው። መግለጫ ሁሉ ተጽፎ ብዙ ነገር አበላሽቷል። ማለት ወያኔን በቃ ላሽ ነው ያላት። ምንም እኮ ክህደት ነው። ከዛ ጊዜ በኋላ በቃ እኔ እንደ ግለሰብ እንደ አኪላ በቃ ከዛ በኋላ ለምሬ ቦታ የለኝም። Okay, so ዘመነ chance አለው፣ ተስፋ አለው፣ አቅምም ያለው ልጅ ነው። ቢያንስ ህዝብ መቀስቀስ ይችላል እና ችሎታ ያለው ልጅ ነው። ያን የመሰለ እኔ ቲክቶክ ትዊተር profile ኤ ላይ ሄዱና pin ያረኩት የዘመነ ንግግር ነው። ያን የመሰለ ችሎታ አፈር ከድሜ ያበሉት። የሀገር ሰገጤ ተሰብስቦ ፋራ ተሰብስቦ ተጫወቱበት። ይኸውላችሁ ይሄ ቀረ በቃ። ይህ ፎቶ እያቀናበሩ ውሸት ማውራት፣ ድምፅ እየቆራረጡ ውሸት ማውራት፣ ያ ዘመን አለፈ። በቃ ሁሉ ሰው ተባለ። ለምሳሌ አንድን ሰው ትግሬ ማለት፣ ኦሮሞ ማለት እሱም አለፈበት። Because ያልተባለ ሰው ስለሌለ ማለት ነው። Like literally ያሉ ሰዎች ተብሏል። እኛን ትግሬ ብሎ የሰደቡን ሰዎች ራሳቸው ትግሬ ተብሏል። እኛን ኦሮሞ ያሉ ሰዎች ኦሮሞ ተብሏል። So የአካሄድ ከስሯል። በቃ because እስቲ በዚህ ሰዓት comment ላይ የትም ቤት ሄዳችሁ እዚህ ከታች ያላችሁ ከሚነገረው ለየት ያለ ነገር ስትሉ ወይ ብልጽግና ወይ ትግሬ ወይ ምናምን ያልተባላችሁ ሰዎች አላችሁ። So አሀ ሰው አሀ ለዚህ ነው ሰው የሚባለው። እስቲ እንትና ማን ነው ማርሸትና እኔ ስናወራ ያለው ቅጂ መንግስት የለቀቀው እንግዲህ መንግስት ለማጥቃት ክፍፍል መፍጠር ነው። ያንን ከሰማችሁ በኋላ እውነት አሁን ከዚህ በኋላ claim ታረጋላችሁ ነው? አታረጉም። ስለዚህ እንደዚህ አይነት ትንንሽ ታች መሬት የደረሰ ፕሮፓጋንዳ ነገ ከትግሬ ኃይል ጋር ስንገጥም ምን ልንል ነው? እንትና ማነው ስሙ እንትና ደብረጽዮን ከሚስቱ ሲተኛ እንደዚህ ሆኗል ምናምን በሚል ፕሮፓጋንዳ ልሰራ ነው። የለም፣ ጀዋር ጫት እየቃመ ነበር የሚሰራው። ጀዋር ከእስር ቤት ሲወጣ ሁለት ልጅ ፈልፍሎ ነው የወጣው። ያ ማለት እስር ቤት ሁሉ ከሴት የተኛ ነበር ማለት ነው። Nobody cares። በቃ አለቀ። ማህበረሰብ ፖለቲካ ነው የሚፈልገው። ለምን drug ለምን ሀሺሽ አያጭስም? We don't care። ሞጣውን ባለፈው ምናምን ሺሻ ምናምን ሲያጨስ ታየ። It's not big deal anymore። ትቀልዳለህ፣ ትስቃለህ። ያ ግን የፖለቲካ መስመር አይደለም። አሁን ሞጣን ለማጥቃት ሄደህ ሺሻ ስታጨስ ነበር ምናምን እያልክ አታስጨንቀውም። የፖለቲካ መስመር አይደለም። So እንደ መጨረሻ አልደግመውም ከዚህ በኋላ እንደው ይሄ ካስተማረው ዘሜ የሚሰማው ከሆነ ወይም ያደርስለት የሚወደው ሰው ካለ ይበቃል። በቃ በእንደዚህ አይነት ፋራ በትንንሽ ሰው ራስን አትክበብ። አንዳንዴ አቅም ላይኖር ይችላል። አዶልፍ ሂትለር አቅም አልነበረውም፣ ግን በትልልቅ ነው የከበበው። አይጥልህም። By the way ትልቅ ሰው ትልቅ ነው፣ ትንሽ ሰው ትንሽ ነው፣ ያዋርዳል። እንደ ዋና አማራ በጣም የምንጠላው ራሳችን ከትንሽ ሰዎች ጋር መዋል ነው። በጣም ነው የምንጠላው፣ የምንጸይፈው፣ መንፈር። ምክንያቱም ትንሽ ሰው ትንሽ ነው። በቃ ትንሽ መዳረሻው ትንሽ፣ ህልሙ ትንሽ፣ ጸባዩ ትንሽ፣ ሁሉ ነገሩ ትንሽ ነው። ትልቅ ሰው ግን ብትገፋው ራሱ ትናንት አብረን በልተናል ብሎ መልሶ አይገፋም። ይኸው እንትን አለ፣ እዬነት ነው የሚባለው። አንገት አለው፣ አዙሮ የሚያይበት አንገት አለው። ዝም ብሎ ኩታራ ከሰበሰብክ ግን ኩታራ ምንም እንትን ሊኖረው ለአንተ ርህራሄ አይኖረውም፣ ያጠፋሃል ካልተስማማ። ስለዚህ እባክህ እባክህ ከትልልቅ ሰው ጋር ዋል። ትልቅ ነው። ይኸው እስክንድር ከፕሮፌሰሩም ከምኑ ከምኑም ሰበሰበ እንዴ። በውጭ ያሉት እኮ እሱ የሚደግፉት እኮ Ethiopianist ስለሆኑ እንጠላቸዋለን ምናምን እንጂ እኮ የትምህርት ደረጃቸው አስተሳሰባቸው ምናምን የሚገራርም ነው። አቅም ያላቸው ሰዎች ናቸው። ከበበ ይዘውለት መጡ። ኢትዮጵያ ድረስ ወኪል እንዲላክለት። መቼም እስክንድር ከዚህ ከኢትዮጵያ እየደወለ አይምሰላችሁ። ውጭ ላይ የተሰራ ስራ ነው። በኩታራ የሚሳካ ነገር የለም። ስለዚህ እድል አለ፣ አቅም አለ፣ ሊረዳህ የሚችል ሰው ብዙ ይኖራል። ይህንን በየቲክቶክ በየፌስቡክ የኮለኮልከው ይሄ ለድሮ ፖለቲካ ራሱ አይሆኑም። በጣም የወረዱ ናቸው። ትርጉም የላቸውም፣ አቅም የላቸው። እና ይህም ምክር እንግዲህ አድርሱለት፣ ካለም ሚስማ ይጠቅመዋል። እዚህ ግን ያሉት they destroyed አጥፍተውታል። Literally ጠላት ነው የገዙለት። ብዙ ሰው ዘመነን ሲያስብ ትዝ የሚለው እነ ተምር ተምር ነው ምናምን የምትባለው ልጅ እሷ ነች ጭንቅላቱ ላይ የሚመጣው እና አርካኒ የኦሮሞ እህታችን እሷን ነው የሚመጣው። በቃ literally መሀይሞች ማለት ነው። እነዚህን ሰዎች ሲመጡ አእምሮ ላይ በቃ that's it ከነዚህ አሁን አንዳንዴ እንኳን እኔ personally ሳስብ ይህ መዓዛ መሐመድ ምናምን ያን ሁላ ብአዴን ልንሸከም ብዬ ነው ምቶ ማለት እንደው ውስጣችን ውስጤ እንኳን ይህን ሰውዬ እንደው ጠጋ ብሎ ማገዝ ይቻላል ምናምን ብዬ ሳስብ ኮልኮሌውን ጭንቅላቴ ላይ አምጥቼ ሳስበው ይዘገንነኛል። ይህን አጥበህ ልታጠራው አትችልም። በቃ አለቀ። ስለዚህ leave፣ ከዚህ ውጣ። ምርጥ ሰራዊት አለ፣ ትልቅ ኃይል አለ። ጎጃምን የመሰለ ጀግና ህዝብ በእጅህ ካለ ስንት ጀግና ልጆች አሉ። ስንት በመላው አማራ ዞሮ ጥሩ ጥሩ ልጆችን አድርግ፣ ትከበራለህ። ትንሽ ከሰበሰብክ ትናቃለህ። ፖለቲካ ደግሞ የ quality ጉዳይ ስለሆነ ማለት ነው። እዚህ ጋር ላቁ እንደው አልመከሩንም ምናምን ስለሚባል በውስጥ መክረናል፣ በዚህም መልሰን እንመክራለን። የመቃወም መብት እንዲኖረን ማለት ነው። ምክርንም ሳትመክር አትቃወም፣ ጥላቻ ነው የሚባለው። ጥላቻ ስለሌለን እንመክራለን። ሌላው ግን በዚህ በእስክንድር ነጋ ጉዳይ ፊት ለፊት መነጋገር አለብን። ይሄ approach ሁለት approach ነው። ይሄ approach እነ እስክንድር የያዙትን አቋም ላይ depend ያደርጋል። Okay, depend ያደርጋል። የተወያዩበት ነገር ያው ያለ reservation አንተውም። ምክንያቱም የገቡበት ሜዳ በሁለት ነገር ይጠናቀቃል። አንደኛው ህወሀት እና ሻዕቢያ የሆነላቸው መንገድ፣ ሁለተኛው ደግሞ በአሁኑ TPLF የአሁኑ የነ ደብረ ጽዮኑ TPLF በሆነበት መንገድ ይጠናቀቃል። አንደኛው የድርድር መንገድ ነው። አንደኛው የአሸናፊነት መንገድ ነው። አቋም ካለ የአሸናፊነት high road ኡን ይዘህ ትሄዳለህ። አቋም ከሌለ ደግሞ ስልጣን ከተጠማህ ደግሞ የእነዚህኞቹን መንገድ ትሄዳለህ። ጥሩነቱ እንደ አማራ ትግል especially ይሄ One አማራ credit መውሰድ ይችላል። ድርድርን ከአማራ ትግል table ላይ አንስተነዋል። ማንም መውሰድ አይችልም። እኛ ብቻ ነን የሰራነው በዚህ ጉዳይ አንስተነዋል። So ድርድር ማይታሰብ ነው። Okay, so ከዛ ውጭ ግን ያለው high road ማለት TPLF በእርዳታ ስም ብዙ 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 የመሳሪያ ምናምን አቅርቦት ይደረግላት ነበር። የምታስታውሱ ከሆነ prior 91 ያለው የ TPLF እና የሻዕቢያ ታሪክ ይሄ ነው። መሳሪያ በእርዳታ ይገባላታል። By the way ነጮቹ ሊረዱ ወደ አንተ ሲመጡ፣ እህል ይዘው ምናምን ሲመጡ ምን ያገኛሉ? ትነግራቸዋለህ እውነትህን። በድሮን የተመታ ሰው ታሳያቸዋለህ፣ የተደፈሩ ሴቶች ታሳያቸዋለህ። ያኔ መንግስትን አምርረው በአንተ ልክ ይጠሉታል። ሰዎች ሳያውቁ ሲቀሩ ብቻ ነው ማይረዱ። አንድ ሰው ካወቀ ይረዳል። እኔ የሆነ ችግር አሁን ለምሳሌ ጥላዬ የእኔ ችግር ያለብኝ ብለው ላይረዳኝ ይችላል። ጥላዬ ና እስቲ አንድ 3 ቀን ከኔ ጋር ዋል ብዬው ይዤው ስውል ግን he will understand me because አብሮኝ ሆኖ እያየው ነው። So ነጮቹ ሲመጡ ይህን ይረዳሉ። ሁለተኛው በየትኛውም humanitarian እርዳታ ሲደረግ በጦርነት ቀጠና ሁለቱም ተዋጊ ኃይሎች ጥበቃ እንዲያደርጉ፣ እንቅስቃሴያቸውም እንደሆነ እንዲያሳውቁ፣ ስንት ሰራዊት እንዳላቸው፣ መሳሪያ፣ because ለምሳሌ 50 ፈረንጅ ተጭኖ እየሄደ አንዱ ፈረንጅ ቢሞት ማን እንደገደለው እንዲታወቅ የኃይል አሰላለፍ የት ጋ ነው እንትኑ የት ጋ ነው ሰራዊት ያለው መታወቅ አለበት። ስለዚህ ሳይታሰብ እስክንድር ነጋ በጣም ትልቅ ዝላይ ዘሏል። Literally በአማራ ትግል ውስጥ biggest figure ሆኖ እየወጣ ነው። የሚካድ አይደለም። ፕሮፌሰር አስራት ከነበሩበት፣ ጀነራል አሳምነው ጽጌ ከነበረበት ከፍ ባለ መልኩ ይችን chance አግኝቷል። ይህን ያገኘበት ምክንያት ይኸውላችሁ፣ አማራነት ያኮራል፣ ጎጠኝነት ያዋርዳል ምንላችሁ ለዛ ነው። እስክንድር ነጋ ብሔርተኝነት ላይ ሰርቶ አይደለም፣ ይህን ያክል ሰራዊት አሰባስቦ አይደለም። He's lazy። ይህ የሚካድ አይደለም። ሁላችንም የእስክንድርን ደጋፊዎች ያውቃሉ። Lazy ነው፣ ሰነፍ ነው፣ ሚዲያ ይሰጣል። ግን እስክንድር አንድ ነገር ነው የሰራው። አንድ ሰነፍ ሆኖ አንድ ግን technical ስራ ሰራ። ምን አለ? ድርጅቱን አማራ ብሎ ጻፈው። So ስለ አማራ ጉዳይ መወያየት የሚፈልግ ሰው የመጀመሪያ የሚያወራው በአማራ ስም የተደራጀ ኃይል ጋር ነው። ደግሞ እድለኛ ነው። ከጎንደርም ከሸዋም ከወሎም ከምናምን ሰዎች ይዞ ሄዷል። Literally pure representation አሳይቷል። እዛ ጋር በጣም ደስ ያለኝ by the way በዚሁ አጋጣሚ ጥሩ የሰራው ብዬ ነው፣ ያው positive negative መናገር ስለሚያስፈልግ even መግለጫ ያሰጠው በጌታ አስራደ ነው። እሱ እንኳን እዛ ስብስብ ውስጥ አልታየም። ከዛ በኋላ ራሱ አሁን ይሄ በዚህኛው ዘመነን ደግፋለሁ ቢል ግን ዘመነን እያጠፋው ያለው የሰገጤ ቡድን ሊሰራ የሚችለውን damage ስላወቀ እኔ ነኝ ኃላፊነት ወስደው ብሎ እንደ ክርስቶስ መስቀሉን ተሸክሟል። ያ ማለት ፋኖቹ they respect አይታችኋል። ብዙ ፋኖ ጥበቃው ሆኖ አለ እዛ። ከዛ ጋር ልሸውድ አትችሉም። ያውላ ሰው ባለበት Because ሁሉም አማራ ወታደር ተከፍሎት የወጣ የለም። ይሄ የዓላማ ታጋይ ነው። ግን ምን አለ? እኔ ኃላፊነት ወስዳለሁ አለ። ያ ማለት ይሄ ሰገጤ አደረጃጀት የዘመነ ጠላት፣ እኔ የዘመነ ወዳጅ በፊት ነበር ምነው፣ አሁን የዘመነ ጠላት አላማው ዘመነ ማዋረድ፣ ዘመነ ከሌሎች ወንድሞቹ ጋር እንዳይሰራ፣ ዘመነን corner አድርጎ መራዊ ላይ ሊያስረው የሚፈልግ ኃይል አፉ እንደሚከፍት ስላወቀ ምን አለ? እኔ ኃላፊነት ወስዳለሁ አለ። See, ሌሎቹን ነፃ ወጣቸው። በዚህ ውስጥ በጣም እነ ኮሎኔሉ ምናምን ከዚህ በኋላ በጣም ታማኝ ነው የሚሆኑለት። Okay፣ በጣም ታማኝ ነው የሚሆኑለት። ኃላፊነት መውሰዱ ጠቅሟል። So responsible ነው ማለት ነው። This is good። ሌላው ከዚህ በኋላ የትኛውም እርዳታ ይኸውላችሁ ወሎና ጎንደር መሰለኝ እህል የሚያስፈልገው፣ ይህንን ከእስክንድር ጋር ሳይወያዩ እህል አይንቀሳቀስም። ያ ማለት እስክንድርን የ political upper hand ሰጥቶታል። ለምሳሌ ጎጃም ላይ ምግብ አስፈልጎ መሄድ ከፈለጉ እስክንድርን አናግረው ነው የሚሄዱት። እስክንድርን አናግረው ሲሄዱ ጎጃም ላይ obstruction ካላጋጠማቸው መቼም የጎጃም ያለ ኃይላችን፣ ዘመነ የሚመራው ኃይል እህል ወደ ጎጃም አማራ ችግር ኖሮ አሁን ያለ አይመስለኝም ሲሄድ አያስቆምም አይደል? መቼም ከራሱ ህዝብ ጋር አይጣላም። ስለዚህ by default ዘሜ ራሱ የእስክንድር ምንድን ነው ቅጥር ይሆናል ማለት ነው። ወይም የእስክንድር ምንድን ነው employee ወይም ተቀጣሪ ይሆናል ማለት ነው። So እስክንድር ሳይታሰብ ከባድ ካርድ ስቧል። በቃ በአማራ ፖለቲካ ታሪክ በዚህ ልክ political position የያዘው እሱ ነው። አሁን currently ከሁሉም ከፕሮፌሰር አስራትም ከእንትና ከማን ነው ስሙ ከጀነራል አሳምነው፣ በልባችን አሳምነው የሚያክል የለም። ግን በ international community ው ደረጃ አማራ ወኪል ተገኝቶለት ወክሎ ቀርቧል። በቃ ምንም ማድረግ አይቻልም። Okay፣ አሁን ይሄን ነገር ወዴት ይሄዳል? ወደ ድርድር እንዳይሄድ ግን መገደብ፣ ድርድርን ጠላት ኃጢአትነት እንደሆነ ማሳየት። ከዛ ውጪ ነጮቹ በቀረቡ ቁጥር ብዙ ጨዋታ አለው እዚህም አይወራ። በተቀራረብክ ቁጥር የመፍትሄ ሀሳቦች ይኖራል። Okay፣ ይህ መንግስት ማስወገድ ላይ ልትወያይ ትችላለህ፣ ብዙ ነገሮች ላይ ማለት ነው። ስለዚህ ድርድር ኃጢአት እንደሆነ ደጋግሞ ማሳወቅ። ከዛ ውጭ ግን እንደ ድል ካየነው totally የአማራ ድል ይሄ። የአማራ ትግል after 2 years international recognition አግኝቷል። በቃ አለቀ። አሁን ድል ነው። ከዚህ በኋላ ትልልቅ stakeholder ኦች ጋር ነው so ድል ነው። ይሄ አሁን አንድ የአማራ ትግል በ2 ዓመት ውስጥ ምን አሳካ ከተባለ በ international community ኦነግ እኮ አፍሪካ ሀገር እኮ ከኢትዮጵያ ያነሰ የደከመ ሀገር ነው ተጠርቶ ናና ተደራደር የተባለው። Do you guys know ኦነግም እንዳደራደሩ ታውቃላችሁ? ኖርዌይ ውስጥ ያለ የ advocacy ቡድን እንደሆነ ታውቃላችሁ? ሀገር እኮ አይደለም ኦነግን ያደራደረው። Okay። ዋና የኦነግ አደራዳሪ የነበረው ጀዋርና የ advocacy ቡድን literally ሽማግሌ ማለት ነው። የውጭ ሀገር ፈረንጅ ሽማግሌ አቶ ኤርታቸው ማይኮትን ይዝኩ። Okay, so ይሄ አንድ ድል ነው። ነገር ግን ድል ነው ብቻ ብለን we don't know ወዴት ሊያመራ እንዳልኳችሁ two way ወደ ድርድር ሊሄድ ይችላል። እነ እስክንድር የያዙት አቋም ካልሆነ ደግሞ ነጮቹም ይሁን ሌላውም ኃይል የአብይ አህመድ ወይም የብልጽግና መውደቅ ላይ ከፋኖ ጋር መወያየት ይጀምራል። አሁን ሁለቱም በር ተከፍቷል። ከዛ ባለፈ ግን አሁን እኛን አይወክልም እንዲህ ነው እንዲህ ነው አያስፈልግም። በቃ አለቀ። ይኸውላችሁ ሁሌም መጣላት ያለብን ቤታችን ነው። Have you ever seen የዋን አማራ ልጆች ሌላ ቦታ ሄደን አማራና አማራ ስንጣላ አይታችሁ ታውቃላችሁ? ቴዲ ቤት ምናምን ሌላውም ሌላውም ቤት ሄደን የምትጣላው በራስ ቤት ብቻ ነው። እንደ አማራ ሆነህ መጨፋጨፍ፣ መቀጣቀጥ እና ፖለቲካ ያው ጥይት እንዳትወስዱ፣ አማራና አማራ በጥይት መነካከት የለበትም። መሰዳደብ ትችላለህ። ከአማራ ከሚባለው atmosphere ከወጣ በኋላ ግን አትችልም። Okay፣ ሀሜት የሚወስዱ እንዳሉ ታውቃላችሁ። እኛ ብዙ ቦታ ውጭ ላይ አንዳንድ ቦታ እየሰማ ነው ሀሜት ሁሉ እንትና እኮ እንዲህ ነው እንትና፣ እርስ በርሱ አማራው ይተማመናል። ግለሰብ ደረጃ ይሄን አቆሙ። በጣም የሚያሳፍር አንዱ ለአንዱ ምቀኛቱ በቃ ጥሩ ከተሰራ ጥሩ ነው። ዋናው monitor ማድረግ ያለበት እስክንድር ምንድን ነው የተናገረው፣ አካሄዱ ምንድን ነው፣ እሱም መርምረ መያዝ አለ። Because ከዚህ በፊት ተናግረናል። Once መሪን ወደፊት እያመጣ ከሄድክ በኋላ በመሪው ምክንያት የሚመጣ consequence እንደ ህዝብ ዋጋ ትከፍላለህ። Okay፣ So reality ውን አሁን መቀበል ያስፈልጋል። Reality ው የፋኖ ትግል recognition አግኝቷል። One thing። ሁለተኛ ድርድር ተገብቷል አልተገባም ሌላ ጉዳይ ነው። ሁለተኛ ግን የተወያዩበትን ሶስት point ኦች አውጥቷል። እሱ እናጠረዋለን፣ እንደርስበታለን እኮ ጊዜ ደጉ ችግር የለው። በዛ በዚህ ተብሎ የምንደርስበት ነገር ይኖራል፣ እናሳውቃችኋለሁ ወደፊት። ግን አሁን ባለው እርዳታ በጦርነት ውስጥ፣ ይሄ ጦርነት by the way እንደዚህ አይነት ውይይት ሲደረግ ብዙ ጊዜ የ humanitarian action ወይም humanitarian ስራዎችን ለመስራት ከአንድ ተዋጊ ኃይል ጋር ውይይቶች ሲደረግ ከሰማችሁ አንድ ነገር ያሳያችኋል። ያ ጦርነት በቀላሉ ሊቆም እንደማይችል እና መንግስት ያንን ኃይል ማክሸፍ እንደማይችል ሲያረጋግጡ ብቻ ነው ከአንተ ጋር መጥተው ስለ humanitarian crisis፣ ስለ humanitarian actions የሚወያዩት። ከ TPLF ጋር መጀመሪያ የምታስታውሱ ከሆነ በዚህ ጉዳይ ነው የተወያዩት። በኋላ TPLF ኦች ያው መደራደር ይሄ ተንቤኑ ቡድን ለስልጣን ብሎ አሳልፎ አድዋዎችን ሰጣቸው። መልሶ ትግራይን ህዝብ በራሱ ጊዜ ጎዳ ማለት ነው። This is good። በቃ እንደዚህ አይነት ነገር ላሽ ነው የምትለው። ዘመን አድርጎትስ ቢሆን በቃ ላሽ ነው የሚባለው፣ አለቀ። Because ይሄ የተወያዩባቸው አንኳር አንኳር ናት። እኛ የምንጠላው ከብልጽግና ጋር በሽማግሌ፣ በሀገር ሽማግሌ፣ በአደራዳሪ ቡድን ከብአዴን ጋር መወሳወስ እንጂ international community ው ጋር someday ማውራት አይቀርም። መቼ ዛሬ አወራህ፣ ነገ አወራህ፣ ከነገ ወዲያ someday ማውራት አይቀርም። It's good ዛሬ ማውራት። እኛ የምንጠላው እዚህ local መወሳወስ ነው። ከውጩ ጋር ተወያይ፣ ተነጋገር፣ አቋምህን ደግሞ ሰውየው ደረቅ ነው። እኔ እስክንድርን ሳውቀው እንደ የተለሳለሰ ነገር የለውም። ሰውየው ደረቅ ነው። በቃ ድርቅ ብሎ genocide ተፈጽሟል አለ። By the way እኮ እውነት ለመናገር ከእስክንድር ጋር የፖለቲካ ልዩነት፣ የዜጋ ፖለቲካ ስለሚያራምድ፣ እኔ ካልሄድኩኝ፣ እኔ ካልመራሁኝ ብሎ ከእናሰግድ ጋር ምናምን የሚያደርገው ነገር እሱ ነው እንጂ የተጠላው። በአቋም እኮ ደረጃ እኮ መጀመሪያ ሄዶ ቄሮ አላ ቄሮ ዋናው ቄሮ ወደ ቤቱ ገብቶ አላማውን የሳተ ቄሮ genocide አማራ ላይ እየፈጸመ ነው ብሎ እኮ ለመጀመሪያ ጊዜ ዛሬ 4 ዓመት ነው ምናምን እኮ አሜሪካ ሄዶ እኮ ትልቅ መዝገብ ይዞ እኮ ሄዶ ያሳወቀው እሱ ነው። በዚህ እኮ ግፍ እኮ ነው። አንዳንዴ በዚህ ጉዳይ ልንከሱ አይገባም፣ ስህተት ነው። ይሄ ድሮ እኛ ከዋና አማራና ግንባሩ ገጥመናል አይደል? በደንብ አንበርክከነዋል ግንባሩ። በዛ ጊዜ እንኳን አልካልንም ሀቁ። ጸባችን የነበረው አንድና አንድ ነው። በጋሽ አሰግድ ላይ የነበረው አቋም እና በፋኖ ትግል ላይ በገንዘብ እገዛለሁ ካልሆነ ይመታ የሚል የሀገር ኢትዮጵያን ሰብስቦ ለአማራ ትግል spine የሌለው እንደነ አዲስ፣ ይሄ ምንድን ነው፣ አዲስ ነው ምናምን አዲስ ምናምን የሚባል እዚህ አዲስ
ይርታቸው mute አርግ፣ አለበለዚያ አስወርድ።
አቶ ይርታቸው mute አርግ እነሱ እንጂ በዚህማ ሄዶ እኮ አሳውቋል፣ ተናግሯል።
Record እያደረጉ እኮ ነው።
ነው።
Mute ም ተደርጎ እኮ record ይደረጋል። ይርታቸው።
So ይሄ ጥሩ ጥሩ እንቅስቃሴ ነው። በጣም ጥሩ የሚባል እንቅስቃሴ ነው። ማየት ነው። ግን ምቀኛ እኮ ነው። በቃ መተህ እኔ ካላደረግኩት ምቀኛ እንዴ እንትና እኮ ብሏል። ቅድም ዘርዓ ያዕቆብ አሰምቷቸዋል አይደለም? ማን ነው ስሙ? ሄኖክ ኪዳኔ ብልጽግና አይታመንም እንጂ ለድርድር ክፍት ነው ብሏል። ምሬ ወዳጆ አልጀዚራ ላይ ብልጽግና ቃሉን አይጠብቅም እንጂ ለድርድር ዝግጁ ነው ብሏል። አስረስ ማሬ ከአንዴም ሁለት ጊዜ የድርድር document ሁሉ ይዞ ጫካ እንደገባ ተናግሯል። ማርሸት ያው ቅድም በደንብ ሰምታችኋል። So ድርድር እኮ ይፈልጋሉ እነሱ። ድርድር እኔ 1000 እጥፍ ልንገራችሁ። አብይ ምን አይነት ሰው መሰላችሁ? በጣም ቂመኛ ሰው ነው። Okay፣ ስለሆነ አልፋታም ስላላቸው፣ ውስጣቸው ብዙ ብአዴን ስለከተተ እጥላቸዋለሁ ብሎ ስላሰበ ነው እንጂ እድል ቢሰጣቸው ቻው ነው የሚሉ። እዚህ እኔ አስታውሳለሁ፣ እኛ ድርድር መጥፎ ነው ስንል እኮ ሄደህ ተዋጋ ነው የተባለው። ዘርዓ ያዕቆብ ታስታውሳለህ? እዚህ እኮ ይሰራ ነበር። አስረስ ማረን እኮ ስንናገር እኮ ብዙ ሰው እኮ ተቃውሞናል። አስረስ ማረ ለምን ይደራደራሉ አለ ስንል እኮ ብዙ ሰው እኮ እዚህ መጥቶ ለምን ሄዳችሁ አትዋጉ? እነሱ ነፍሳቸውን እየሰጡ እንደ ይሄ እኮ የአማራ ህልውና ነው፣ ነፍስ ከመስጠት ጋር ያገናኝም አትችሉም ነው ሲሉ ነበር። Okay፣ ስለዚህ ነገ ድርድርና አስረስ ማረ ከመንግስት ጋር እናደርጋለን ቢሉ 1000% ነው የምነግራችሁ፣ እርግጠኛ ሆኜ ነው የምነግራችሁ። እዚህ ያለው ደጋፊ ምን እንደሚለን ታውቃላችሁ? በቃ ምን አገባችሁ? ሄደ ለምን አትዋጋ? Literally ሂዱ ነው የሚለው። ዘርያዕቆብ ሂድ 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 ሂድ፣ ወደ መሬት ሂድ፣ አኪላ ሂድ፣ ዋና አማራዎች ሂዱ ሂዱ፣ ትጥቅ ይዛችሁ ተዋጉ። እነሱ ደማቸውን አፍሷል፣ መደራደራቸው አይቀርም ነበር የሚባለው። መብታቸው ነው። ከፈለጋቸው መቀልበስ ሂድ ነው የሚለው። Okay, so ያ አልሆነም። ስለ humanitarian ጉዳይ፣ ስለ ብልጽግና genocide መፈጸሙን ካሳወቀልህ ሰልፍ ወጥተን ያላሳካ ነውን ቤቱ ድረስ አልሄድም እኮ። እስክንድር ነጋ እኮ ከኢትዮጵያ ወጥቶ እንደ ኦነግ መሪዎች ወይ እንደ ወያኔዎች እኮ በየአፍሪካ ሀገሩ እኮ አልተንከራተተም። ሜዳው ድረስ ወኪሎቻቸውን አስመጥቷል። ሲያመጣም በክብር ሰው አምጥቶ ታዛቢ አስቀምጦ ነው። ወጥቶ ኃላፊነት ወስዶ በዚህ ምክንያት ለሚመጣ political ምንድን ነው inconvenient ነው የሚባለው፣ ቃሉን ስጠራ ምንድን ነው ሁለት M ስላለው ይዘኛል። ለሚመጣው የፖለቲካ ኪሳራ እኔ ኃላፊነት እወስዳለሁ ብሎ ተናግሯል። በቃ ከዚህ በላይ ምንድን ነው የምትፈልገው? በአማራ ፋኖ ትግል ጥሩ ደረጃ ደርሷል። ይሄ መመቅኘት አያስፈልግም፣ አያስፈልግም። በቃ በዚህ ላሽ ነው የምትለው። ምጠሉትም ካላችሁ በቃ ዝም ብለህ because እውነት የአማራን ሕዝብ ከወደዳችሁ ማለት ነው። Okay፣ ሰውየው ሊደብር ይችላል፣ ልጠላው ትችላለህ፣ ግን ስራውን ሰርቶታል። በቃ ትክክለኛ ስራ ነው የተሰራው። እንዴ ስንት ዓመት ልንቆይ ነው ታዲያ ከነጮቹ ጋር ሳንወያይ? ለምን ታዲያ ሰልፍ ትወጣላችሁ? ሰልፍ እንውጣ እንውጣ የሚባለው እኮ የአማራን ጉዳይ የሚያይልን ሰው አጣም ብለን ነው። ይኸው አይላችኋለሁ ብሎ ሜዳው ድረስ European Commission ከመጣ፣ ኢጋድ ከመጣ፣ African Union ከመጣ፣ ከ State Department ይመስለኛል ከአሜሪካ ወክሎ ከመጣ this is good. By the way ልንገራችሁ፣ international community ው ገንዘቡን ሆጭ ማድረግ ሲጀምር ጉዳይን ይረዳዋል። ከዚህ በኋላ እኮ ትዝ ይላችኋል፣ የትግራይ ጦርነት እኮ በጣም ትግሬዎች አይል የወጡት ሰማንታ ፓወር እህል ይዛ መሄድ ከጀመረች በኋላ ነው። እኔ አስታውሳለሁ። ሰማንታ ፓወር ላይ ሁሉ ዘመቻ ሲሰራ ትዝ ይለኛል። Okay፣ ስለዚህ እህል ወደ አማራ መሬት ማምጣት ሲጀምሩ እህል ይሰጡናል፣ መከራችን እነግራቸዋለን። በአይናቸው ያዩታል የአማራን መከራ እንዴት ይኸውላችሁ። የኦሮሞ ፖለቲካ እዚህ የደረሰው አብዛኛው ኦሮሞዎች የወለጋ ልጆች ፕሮቴስታንት ናቸው። በ church ውስጥ ነጮች ስለነበሩ ለእነሱ ያሳውቃሉ፣ ለጀርመኖች። አብዛኛው ጀርመኖች ደግሞ ኢትዮጵያ ውስጥ NGO ከፍተዋል። ሲከፍቱ ይቀጥሯቸዋል። ከዛ በኋላ NGO ውስጥ ብዙ ኦሮሞዎች የሚሰሩት አማራ ገሎን፣ አማራ እንዲህ ብሎን፣ አማራ እንዲህ ብሎን እያሉ የነጮቹን ጭንቅላት ምርዝ አድርገውታል ማለት ነው። ስለዚህ መተን እኛ ከነጮች ጋር ስናወራ እኔ ብዙ አጋጥሞኛል። የሚገርማችሁ ብዙ የ NGO head ኦች ነጮቹ በቃ አማራ ስትላቸው ገዳይ ነው የምንመስላቸው፣ ክፉ ነው የምንመስላቸው። ብዙ ተከራክረናል። ታሪክ እስከ ማንበብ ድረስ በጋራ እስከ ማሳየት ድረስ ደርሰናል። ይሄ ሆኖ ተሰርቶ ነው ውስጥ ወደ ቤትህ ከመጣ አሁን ነጮቹ የሄዱላቸው እምነት ለመስበክ ነው። እምነት ለመስበክ ሲሄዱ ኦሮሞ ጋር ጥሩ ግንኙነት ተፈጠረ። Okay፣ አሁንም ለአማራ እርዳታ ሲያመጡ ጥሩ ግንኙነት ይፈጥራሉ። ትግሬና አሜሪካ መቼ የተዋወቀ ይመስላችኋል? በኃይለስላሴ ጊዜ መሰላችሁ እንደ ትግራይ በጦርነቱ ምክንያት ስትራብ እህል ይዘው የሄዱት ምንድን ነው Helpers Without Borders ምናምን የሚባል ቡድን ከዛ ጋር ተገናኝተው ነው። Okay፣ the moment ነጮቹ ሊረዱ ሲመጡ ከልብ ይረዷል። Because እስቲ እናንተ ልጠይቃችሁ፣ የሆነ ሰው ተቸግሮ ካያችሁ ችግሩን ማላቀቅና መቅረፍ ነው የምትፈልጉት አይደል? ሁሉም ለምሳሌ የሆነ ሰው ራበኝ ካለ ሁሌ መርዳት አትፈልጉም። ትንሽ ሱቅ ብከፍትለት ምናምን ትላላችሁ። የአማራን ሕዝብ ሁሌ ሊረዱት አይችሉም። ምንድን ነው የሚያስቡት? በቃ የስልጣን ባለቤት የምናደርገው ሰላም ካለው አርሶ መብላት ይችላል። ጉልበት አለው፣ ችሎታ አለው፣ ሁሉ ነገር አለው። ሰላም አጥቶ ነው። ተደራድረው ሊሉ ይችላሉ፣ ይጠይቋል። እንዲያውም እስክንድር ምን አለ? አልጠየቁንም፣ በዚህ ጉዳይ አልጠየቁንም ብሏል። ይሄ ራሱ አንድ ጥሩ ነገር። ያ ማለት ነጮቹ ለአብይ ያላቸው እይታ ጥሩ አለመሆኑ ገብቷቸዋል ማለት ነው። ስለዚህ ጥሩ ነው። ይህን appreciate ማድረግ ያስፈልጋል። ጥሩ እድገት ነው። ለአማራውም ትግል ጥሩ እድገት ነው። ጥሩ ደረጃ ደርሰናል። ከዚህ በኋላ አያያዝ ያስፈልጋል። ይሄ ግን በምቀኝነት የሚደረግ እንቅስቃሴ actually የሚሰማቸው የለም። ነጮቹ አንድ ነገር ልንገራችሁ። አንድ document ላይ በአማራ ትግል ውስጥ ያሉ ኃይሎች ተብሎ የተሰራ አንድ research ላይ እኛ ዋና አማራ ሳይቀር ገብተናል። የውጭ ሀገር research ነው የምነግራችሁ። ከምን ፋኖ ጋር attachment እንዳለን፣ ከማን ጋር እንደምናወራ ሳይቀር ብልቁልጭ ተደርጎ ተጽፏል። ያስቃችኋል። እንዴት አወቁን ነው ያልነው።
አንዴ የት የሆነ ቤት ነው ሰው ነው እንደው የሚያሳየን፣ የሆነች ልግዳ ምናምን የምትባል ቤት ያላት ልጅ ያላች እሷ ናት። ያየ ነው ሄደ ያውቃሉ። የጎንደሬ ድርጅት ከሆንክ፣ የጎጃሜ ድርጅት፣ የወለየና የሸዋዬ ድርጅት ከሆንክ የወለየ፣ የሸዋዬና የጎንደሬ አደጋ እንደሌለ ያውቃል ዓለም። ዓለም የሚያውቀው አማራ አደጋ ውስጥ እንዳለ፣ አማራ genocide እንጂ ጎንደር genocide፣ ጎጃም፣ ሸዋ፣ ወሎ genocide አይደለም። ስለዚህ አያውቅም። የጎጃም ድርጅት፣ የጎንደር፣ የሸዋ፣ የወሎ ድርጅት ይዘህ ማንም ሊያወራ አይችልም። በቃ አለቀ። ኢትዮጵያ በብሔር ፖለቲካ እንድቀጥል ይፈልጋሉ። እንደ ብሔር መደራጀት አለ። አንድ ሰው ብሔርተኛ ነኝ ብሎ የሚያለቅስ ከሆነ እንደ አማራ መደራጀት የለበትም እንዴ? እስክንድር እኮ Ethiopianist ተብሎ ሲሰደብ ምን ሲል ቆይቶ በጣም በሚያስቅ ሁኔታ አማራ የሚል ድርጅት ይዞ የተገኘው እሱ ነው። የጎንደር ድርጅት፣ ሌሎቹ ጎንደሬ፣ ጎጃሜ፣ ሸዋዬ፣ ወለዬ ነው። እንዲያውም እዝ እንኳን እዝ ከሆነ ወታደራዊ ይሆንብናል ብለው በአሁኑ እንኳን የሸዋ በጣም አዝነናል። ምን አሉት? አማራ ፋኖ በሸዋ አሉት። እዝ ካለው ወታደራዊ sentiment ነው። አማራ የሚለው ቃል ይገዝፋል። በሸዋ ካልከው ግን በቃ አለቀ። የሸዋ ተቋም እየፈጠርክ ነው ማለት ነው። አማራ ፋኖ በጎጃም የጎጃም ተቋም እየፈጠርክ ነው። Okay። ስለዚህ በመጨረሻ ላይ ብሔርተኛ ነን ያሉ አራት ፌስታል ሆኖ አገኘናቸው። ሙሉ ኢትዮጵያ ያለውን አማራ እንኳን አይወክሉም። ይሄኛው ድርጅት ግን በዓለም ያለውን አማራ በሚወክል መልኩ ወክሏል። አልወከለም ገና ነው፣ ግን በስም ደረጃ ወክሏል። ሰው ማቅረብ ችሏል። እስቲ አስረስ ከጎንደር፣ ከሸዋ፣ ከወሎ ደና ደና face ይዞ መምጣት ይችላል አይችልም? ማንም ይመጣለት? ማንም አይመጣለትም። ቢመጣለትማ ድርጅት ይመሰርት ነበር። አልመሰረትም። እስክንድር እንትናን ይዞ መጥቷል። እንትኑ ሄሊኮፕተር የሚያበረው ልጅ ማነው? ካፒቴኑ ማስረሻ ከጎንደርም ሰው ይዞ መጥቷል። ጌታን ከዚህ ከወሎ ኮሎኔልን የሚያክል ታላቅ ሰው ይዞ ሄዷል። Okay፣ ከሸዋ I don't know መከታውን ይዞ ሄዷል። አልሄድም አላውቅም፣ ወይ ራሱ ሄዷል። የአዲስ አበባ ልጅ ስለሆነ ሸዋን መወከል ይችላል እሱ ራሱ። Okay፣ so በዛ ሄዶ ሊሆን ይችላል። በቃ አለቀ። እና እኔ I can say congratulation with little bit of ምንድን ጥንቃቄ። Okay, but congratulation, this is pure success። ጨርሻለሁ።
Thank you። አንዴ ላሰማና እንትኑን ከዛ በኋላ ወደ next ሰው እንሄዳለን። ብዙም አልልም እኔ ከዚህ በኋላ ሌሎቻችሁ እዚህ ላይ ያላችሁት ታወራላችሁ። ከዚህ ተቆርጦ ስለመጣ ነው። Tap tap አድርጉት guys።
አድማጭ ተመልካቾቻችን፣ በያላችሁበት ስፍራ ሆናችሁ ዝግጅታችን ስለምትከታተሉ ከልብ እናመሰግናለን። መልእክቶቻችን፣ ሀሳባችን ለሌሎች እንዲደርስ እንደተለመደው በዩቲዩብ ቻናላችን፣ በረምብል account እና በትዊተር ላይ ያላችሁ ለሌሎች አድርሱ፣ share like አድርጉ። በኢትዮጵያ ሆናችሁ ዝግጅታችንን በቀጥታ ስርጭት በሚኒሊክ ሳተላይት ቲቪ ለምትከታተሉ እንዴት አመሻችሁ? እናንተም በምትችሉት አቅም ለሌሎች አድርሱ። እንግዳ አለኝ። እንግዳዬ የአማራ ሕዝባዊ ድርጅት ፋኖ መሪ እስክንድር ነጋ ነው። ከእሱ ጋር አጭር ቆይታ አደርጋለሁ። ትኩረቴን የማደርገው እንግዲህ ከሰሞኑ አንዳንድ ውዥንብሮች እየተነሱ ከመሆኑ አንጻር ያንን ማጥራት ነው። ድርድር እያደረጉ ነው የሚል ነገር እየተነሳ ስለሆነ በዚህ ጉዳይ ላይ አጠር ያለ ቃለ ምልልስ ነው የማደርገው። ካለበት ሁኔታ አንጻር በጣም ሳልይዘው መረጃዎችን ብቻ እንዲያደርሰኝ አደርጋለሁ። አብራችሁን ቆዩ። በቅድሚያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ እስክንድር።
እሺ፣ ጤና ይስጥልኝ ብሩክ፣ እንደምን አመሸህ? እኛ ጋር መሸት ብሏል። በጣም አመሰግናለሁ ይህን ዕድል ስለሰጠኸኝ።
የደወልኩት አጉል ሰዓት እንደሆነ ይሰማኛል፣ ግን ነገሮች አቅጣጫቸውን እንዳይቀይሩ ትክክለኛው መረጃ ከእናንተ እናገኝ ከሚል ነው። ከዓለም አቀፍ ተቋማት ጋራ ውይይት እያረጋችሁ እንደሆነ መረጃዎች እየወጡ ነው። ይህን ደግሞ እናንተ ካላጠራችሁት በስተቀር የተለያየ ትርጓሜ ሊሰጠው ስለሚችል ከዓለም አቀፍ ተቋማት ጋራ ውይይት እያደረጋችሁ ነው ያላችሁት?
አዎ ብሩክ፣ ትክክለኛ መረጃ ነው። ከአራት ዓለም አቀፍ ማህበረሰብ አካላት ጋር እነሱ ባቀረቡልን ጥያቄ መሰረት ከትላንት ወዲያ ጀምሮ ማለትም ከጥር 13 2017 ዓመተ ምህረት ዕለት ተገናኝተን የመጀመሪያ ዙር ንግግር አድርገናል። ይሄ ንግግር ያው ቀጣይነት ይኖረዋል ማለት ነው።
እነዚህ አራት አካላት አንድ የአፍሪካ ህብረት፣ ሁለት ኢጋድ፣ ሶስት አሜሪካ እና አራት የአውሮፓ ህብረት ናቸው። ቀደም ብዬ እንዳልኩ አድራሻችንን አፈላልገው ያገኙት እነሱ ናቸው። በነገራችን ላይ እኛ አይደለንም። እኛ ፈልገን አላገኘናቸውም። በምን መስፈርት እኛን እንደመረጡ በቀጥታ ያልጠየቅናቸው ቢሆንም ድርጅታችን ያው ህዝባዊ ድርጅቱ ማለት ነው ትላልቅ የፋኖ አደረጃጀቶችን አቅፎ የያዘ መሆኑን በራሳቸው መንገድ አጥንተው የደረሱበት እውነታ ነው ብለን እናምናለን። የአንድነት ጥቅሙ እንግዲህ በዚህ መንገድ ቁልጭ ብሎ ይታያል። ብሩክ ተሰባስቦ ገሉ እንደዚህ አይነት ክብር እንደዚህ አይነት መፈለግን ነው የሚያስገኘው እና በዚህ ነው እንግዲህ ውይይቱ የተጀመረው ማለት ነው። ሂደቱን አስመልክቼ አንድ ሁለት ነገር ሊያነጋግሩን እንደሚፈልጉ መልእክት ከላኩልን በኋላ ጉዳዩን የድርጅቱ ከፍተኛ አመራሮች ቀጣይ ውይይት አድርገውበታል። በተደረገው ውይይት ቅድም እንዳልኩ ተፈልገን የተጠየቅነው አንድ በመሆናችን እንደሆነ ሁላችንም ተስማምተናል። የፋኖ ትግልን ወደ ታለመበት ግብ ለማሻገር ይኸው አንድነት መጠናከር እና መስፋት እንዳለበት፣ ማለትም ከኛ ጋር ለጊዜው አንድ ያልሆኑትንም ያካተተ የፋኖ አደረጃጀት መኖር እንዳለበት በሙሉ ድምፅ ተስማምተናል። በዚሁ ስብሰባ ላይ ማለት ነው። ለቀረበልን ጥሪ ምን ምላሽ መስጠት አለብን በሚለው ጥያቄ ዙሪያ ግን በብዙሃኑ በኩል አዎንታዊ ምላሽ ሰጥተን ከዓለም አቀፉ ማህበረሰብ ጋር በመነጋገር አለብን። የትግሉ ዓላማ ምን እንደሆነ ለዓለም አቀፉ ማህበረሰብ ማስረዳት አለብን። አገዛዙ በተያያዝነው ጦርነት ሂደት ውስጥ እየፈጸመ የሚገኘውን የጦር ወንጀሎች ለዓለም መንግስታት ማጋለጥ አለብን። በአማራ ክልል ውስጥ በተለይ እየደረሰ ያለውን እንደ ረሃብ የመሳሰሉ ሰብአዊ ቀውሶችን አስረድተን እርዳታ ማስተባበር አለብን አቋም ይዟል። ይሄ እንግዲህ ብዙሃኑ ነው። አንዳንዶቹ ደግሞ አይ ከዓለም አቀፉ ማህበረሰብ ጋር ብንነጋገር ከአገዛዙ ጋር እየተነጋገሩ ነው የሚል የሀሰት ዘመቻ ሊያስከፍትብን ስለሚችል ለጊዜው ቢቀርብን ይሻላል የሚል ልዩነት አንጸባርቀዋል፣ ይዘዋል። ሆኖም በቀጣይነት ባደረግናቸው ተከታታይ ውይይቶች የልዩነት ሀሳብ ያነሱት ከግማሽ መንገድ አልፈው በመምጣት የልዩነት ሀሳባችን ይመዝገብና የብዙሃኑን ድምፅ የማክበር ኃላፊነትም ግዴታም አለብን፣ ችግር አንፈጥርም፣ ደንቃራ አንሆንም በማለታቸው እና በዚህ ጉዳይ በድርጅቱ ላይ ምንም አይነት ችግር ቢደርስ እኔ ለድርጅቱ መሪነቴ ብቻ ሙሉ ለሙሉ ኃላፊነት እንደምወስድ ቃል ገብቼ ከትላንት ወዲያ ቅድም እንዳልኩት ጥር 13 2017 ዓመተ ምህረት ከአፍሪካ ህብረት፣ ከኢጋድ፣ ከአሜሪካ እና ከአውሮፓ ህብረት ተወካዮች ጋር በነፃ ወረዳችን ውስጥ እነሱ ወደኛ ወዳለንበት ነፃ ወረዳ ዘልቀው በመግባት የመጀመሪያ ዙር ውይይት ተደርጓል ማለት ነው። ስለዚህም ይህንን ጉዳይ በዋናነት ኃላፊነት የምወስደው እኔ መሆኔም በዚህ አጋጣሚ መግለጽ እፈልጋለሁ። ይህንን ህዝቡ በግልጽ እንዲረዳ እፈልጋለሁ ማለት ነው። ግንኙነቱ የተደረገው ሁለት technical ኮሚቴዎች አቋቁመን በእኛ በኩል አንድ technical ኮሚቴ፣ በእነሱ በኩል ሌላ ሁለተኛው technical ኮሚቴ ማለት ነው። ይሄ ምን ማለት ነው? በእኛ በኩል አምስት አባላት ያሉ technical ኮሚቴ እንዲቋቋም ነው ያደረግነው። ይሄ ዝርዝር ንግግር ውስጥ የሚገባ ነው ማለት ነው። በእነሱ በኩልም እንደዚሁ አምስት አባላት ያሉት የ technical ኮሚቴ አቋቁመዋል። በዚህ የ technical ኮሚቴ ውስጥ እነሱ ከአፍሪካ ህብረት፣ ቅድም እንዳልኩት ከኢጋድ፣ ከአውሮፓ ህብረት እና የአሜሪካ ተወካዮች እንዲሳተፉበት ነው የተደረገው እና እነዚህ ሁለት technical ኮሚቴዎች ከተቋማቱ በተሰጣቸው መመሪያ መሰረት ከትላንት ወዲያ ተገናኝተው ተነጋግረዋል ማለት ነው። እና ነገሮች ያሉት በዚህ ደረጃ ነው። አንዳንድ ውዥንብሮች ሊነዙ ይችላሉ።
እስክንድር፣ ምናልባት አንድ ጥያቄ ላንሳና ወደ እሱ ወደ ውዥንብሩ የሚነሳ ውዥንብር ስላለ አንድ
አያችሁ፣ አሁን እንግዲህ የሚጀምሩት ከየት ነው? ከዚህ ጋር ነው። እንግዲህ ይህን ሁላ የተናገረውን 6 ደቂቃ የተናገረውን ቆረጡ፣ ይቆርጣሉ። አሁን ከዚህ በኋላ
ላንሳ። ምናልባት መግለጽ ከተቻለ በድርድሩ ላይ የተገኙት የአራት የዓለም
6 ደቂቃ ሙሉ የተናገረውን ቆርጠው ይህንን አላሰቡም። ከዚህ በኋላ ያለው ነው የሚሰማው።
ተቋማት ሰዎችን መግለጽ ይቻል ይሆን? ከተቻለ ነው።
እኔ የ technical ኮሚቴው አባል አይደለሁም። Technical ኮሚቴው እንዲቋቋም እንዳልኩት እኔ ኃላፊነት ወስጄ የተቋቋመ ነው። ግን እነማን እንደተገኙ አልጠየቁም። የቅድም እንዳልኩት የአፍሪካ ህብረት፣ የኢጋድ፣ የአውሮፓ ህብረት እና የአሜሪካ ተወካዮች ያሉበት technical ኮሚቴ በየመንግስቶቻቸው በኩል ተወክሎ ማለት ነው። አንድ ይሄ ነው። ሁለት፣ አሁን ድርድር ላልከው ድርድር አይደለም፣ ውይይት ነው። ውይይት ነው እያደረግን ያለን። በምን ጉዳዮች ላይ ነው የምንወያየው? አቅጣጫ የተቀመጠው እና ውይይቱ የተደረገው በሶስት ጉዳዮች ላይ ነው። አንድ፣ አላማችንን በሚመለከት ዝርዝር የሆነ መረጃ የሰጠናቸው ማለት ነው። ይሄ በቪዲዮ የተደገፈ፣ በጽሁፍ የተደገፈ እና በእንግሊዝኛ ቋንቋ የተዘጋጀ ነው። ስለዚህ ለመጀመሪያ ጊዜ ዓለም አቀፉ ማህበረሰብ ከዚሁ ከሜዳ፣ ትግሉ እየተደረገበት ካለው ሜዳ በዓለም አቀፍ ቋንቋ የቆምለትን ዓላማ፣ ያነገብነውን ራዕይ በሚመለከት ጥርት ያለ ስዕል እንዲያገኙ ተደርጓል። ይሄ ዓላማ የላቸውም፣ ፖለቲካ አያውቁም የሚለውን ቅስቀሳ፣ አፍራሽ ቅስቀሳ በተወሰነ ደረጃ ቢሆን ይቀርፋል ብለን እናስባለን። አንዱም ምንድነው እነዚህ በቀጥታ በመንግስታት ተወክሎ የመጡ እንደመሆናቸው መጠን ማለት ነው። ስለዚህ ይሄ አሁን ያቀረብንላቸው ማንነታችንን በሚመለከት ቀጥታ ወስደው ለመንግስቶቻቸው ሪፖርት ያደርጋሉ ማለት ነው። ሁለተኛው ውይይት የተደረገበት ጉዳይ በተሰጠው መመሪያ መሰረት ማለት ነው የጦር ወንጀል እንደሚመለከት ነው። እንደሚታወቀው በአማራ ክልል ውስጥ በጣም ሰፊ የሆነ የጦር ወንጀል እየተፈጸመ ይገኛል። በአገዛዙ ማለት ነው። በሲቪሎች ላይ እየተፈጸሙ ያሉ ጥቃቶች ከአየርም ከመሬት በድሮንም በከባድ መሳሪያም በጣም በርካታ የሆኑ የጦር ወንጀሎች ተፈጽመዋል። የዓለም አቀፍ የጦርነትን ሕግ በጣሰ መልኩ ማለት ነው። እሱን አስመልክተን በማስረጃ ግልጽ አድርገንላቸዋል። አንዱ ነገር እኛም የመረጥን የተገናኘንበት የነፃ ወረዳ ላይ ጭፍጨፋ የተፈጸመበት ነው። የንጹሐን ጭፍጨፋ የተፈጸመበት ነው እና የጅምላ መቃብር ያለበት ነው። እሱንም ወስደን አሳይተናቸዋል። ከዛም ባሻገር በጦርነቱ ሳቢያ በመሰረተ ልማቶች ላይ እየደረሰ ያለው ከፍተኛ ውድመት እና ህዝቡ እየኖረው ያለውን ችግር ከትምህርትም ከጤናም ወዘተ ወዘተ፣ ከጤናም አኳያ ከብዙ ነገር አኳያ በቀጥታ እንዲታዘቡ ነው ያደረግናቸው። ከህዝብ ጋር አገናኝተናቸዋል። ተቋማት እንዲጎበኙ አድርገናቸዋል። ስለዚህ በዚህ በኩል በጣም ከፍተኛ የሆነ ጠቀሜታ ተገኝቶበታል። አንድም እኛ በተደጋጋሚ ያሰመርነው ነገር የዓለም አቀፍ የጦርነት ህግን ለማክበር አስፈላጊ ከሆነ እሱን አስመልክተን መፈረም እንደምንችል፣ ከዛም ባሻገር እስካሁን በዚህ በክልሉ ውስጥ ለተፈጸሙ የጦር ወንጀሎችን የሚያጣራ ገለልተኛ አካል ከዓለም አቀፉ ማህበረሰብ የሚያቋቁመው ካለ መጥቶ እኛ በምንቆጣጠረው በማናቸውም ወረዳ በነፃነት መስራት እንደሚችል ማረጋገጫ ሰጥተናቸዋል። ስለዚህ አንድ በጣም ጥብቅ የሆነ ነገር ነው። የህዝባችንን ፍዳ ለዓለም አቀፉ ማህበረሰብ አስረድተናል ማለት ነው። በመጨረሻም ያነሳነው ሶስተኛው ጉዳይ የሰብአዊ እርዳታ በሚመለከት ነው። እንደሚታወቀው ከጦርነቱ ጋር በተያያዘ በክልላችን ውስጥ ትልቅ የረሃብ አደጋ ተፈጥሯል። እንኳን ጦርነት ኖሮ አይደለም፣ ጦርነት ባልነበረበት ሰዓት በርካታ ወረዳዎች የምግብ ጉድለት ስለነበራቸው በዓለም አቀፉ ማህበረሰብ ሆነ እርዳታ ላለፉት 50 ዓመታት ሲሰጥ የኖረው። ይህ እርዳታ እስካሁን ድረስ እየተሰጠ ኢትዮጵያ እንደ ሀገር እየተቀበለች፣ ሆኖም ግን እርዳታውን ለማድረስ ገጠር ላለው ህዝብ ለማድረስ መንግስት የሚችልበት ሁኔታ የለም። ይሄ ላለፉት ከአመት በላይ ያለ እውነታ ነው። መሬት ላይ እህሉን ተቀብሎ የት እንደሚያደርገው አናውቅም። ምናልባት ሰራዊቱን እየቀለበበት ሊሆን ይችላል። የዓለም አቀፉ ማህበረሰብ እህሉ የሚልከው ሰራዊት፣ የመንግስት ሰራዊት እንዲቀለብበት አይደለም። ስለዚህ ያው በተግባር አሳይተናቸዋል ምን ያህል ሰፊ ወረዳ እንደምንቆጣጠር። ስለዚህ ወደ ኢትዮጵያ የሚመጣው እርዳታ ወደ ህዝቡ የሚደርስ ከሆነ የግድ ከኛ ጋር መስራት አለባቸው። ይህንን ትልቅ አጽንኦት አስረድተናቸዋል። ይህንን አስመልክተው እነሱም በጣም ደስተኛ ነው የሆኑት። ይህንን ሰምቻለሁ። በእነሱ በኩል ያለው የ technical ኮሚቴ ውስጥ ያሉትም specialization ኣቸው ማለትም የትኩረት አቅጣጫቸው በዋናነት ከዚህ ከሰብአዊ እርዳታ ጋር በተያያዘ ነው። እነሱ የኮሚቴ አባሎቻቸውን ሲመርጡ የሰብአዊ እርዳታ ጋር ስራ የሰሩ ሰዎች የመረጡት። ስለዚህ አሁን በቀጣይነት በምናደርጋቸው ስብሰባዎች ወደ ክልላችን ወደ ኢትዮጵያ የሚገባው እህል እርዳታ በአጠቃላይ ብቻ ሳይሆን በትምህርትም በጤናም ወዘተ በአጠቃላይ ለህዝብ ተብሎ የሚላከው እርዳታ አግባብ ወዳለው ህዝብ እንዲደርስ፣ ወደ ህዝቡ እንዲደርስ የግድ አሁን ከፋኖ ጋር መስራት ግዴታ መሆኑን ተገንዝበዋል። ይህ አንድ ትልቅ ድል ነው፣ ትልቅ እመርታ ነው ወደ ክልላችን ውስጥ ብለን እናስባለን። ለምን በአማራ ክልል ውስጥ ቢያንስ 80 እና 85% ቢያንስ ነው ብለው ከመቶ ክልል የሚያስተዳድረው የተለያዩ የፋኖ አደረጃጀቶች ናቸው። ከዚህ ውስጥ ዋናውን የአንበሳው ድርሻ ያለው ያው በኛው በህዝባዊ ድርጅቱ ስር። ስለዚህ ይህንን እውነታም በደንብ አይተዋል። በሰማሁት ከሆነ ተደምመዋል። በጣም ሰፊ የሆነ ቀጠና በእኛ ቁጥጥር ስር እንዳለ በተግባር አይተው ተመልሰዋል ማለት ነው። እና ነገሮች ያሉት በዚህ ደረጃ ነው። ትግላችን እያደገ ነው፣ ውጤት እያመጣ ነው። በተለይ አንድነታችን የፋኖ አንድነት እየጠናከረ ሲሄድ፣ እየሰፋ ጥልቀት እያገኘ ሲሄድ ከዚህም የበለጠ ድል ይገኛል፣ ታሪክ ይሰራል ለማለት ነው። ብሩክ፣ አመሰግናለሁ።
ምናልባት በመጨረሻ አንድ ጥያቄ ቀደም ብለም ጀምረው ነበር። አንዳንድ ውዥንብሮች ሲነሱ ስለሰማው እሱን ብናጠራው። አሊዝህ ያለህበት ሁኔታ በጣም አስቸጋሪ እንደሆነ አውቃለሁ እና ድርድር እያደረጉ ነው፣ ምናልባት እኔም በቋንቋ ተጠቀምኩት ድርድር እያደረጉ ነው የሚል ነገር ሲነሳ ስለነበር ቢጠራ ደስ ይለኛል። ድርድር እንዳልሆነ ቀደም ብለህ ገልጸዋል። በተለይ ደግሞ ከመንግስት ጋርም ተደራደሩ የሚል ነገር ይነሳል እና ብታጠራው።
በጣም አመሰግናለሁ። ድርድር የሚባል ነገር የለም። ከማንም ጋር አልተደራደርንም። በተለይ ደግሞ ከአገዛዙ ጋር አልተደራደርንም። ጥያቄም አልቀረበልንም። ቀጥታ ሄዳችሁ ከአገዛዙ ጋር ተደራደሩ የሚል ጥያቄ አልቀረበም። ከተገናኘናቸው አካላትም ጋር የመንግስት ወገን የለም። ስለዚህ እሱ ጭራሽ በሬ ወለድ ነው። ያው በሬ ወለድ ቅስቀሳው የተለመደ ነው። ፋኖን አንድነት፣ የአማራን አንድነት የማይፈልጉ አካላት በዋናነት የተረባረቡ በህዝባዊ ድርጅቱ ላይ መሆኑን ባለፉት 5-6 ወራት አይተናል። ያው ብዙ በሬ ወለዶች ተናግረው ህዝቡ ስለሰለቸ ይህንን በተለየ መንገድ ይቀበለዋል ብዬ አላስብም። ታማኝነታቸውን ያጡበት ደረጃ ላይ ያሉት ሆኖም ዞሮ ዞሮ በቀናነት የኢትዮጵያን ጉዳይ ለሚከታተለው ያህል ፋኖ ትግል ዓለም አቀፋዊ አድማስ እየተጎናጸፈ መሆኑን እንዲያውቅ ነው ወደ መድረክ የመጣ ነው እንጂ በየዕለቱ በሬ ወለድ ውሸቶችን እየፈበረኩ ለሚጮሁት አካላት ምላሽ ለመስጠት አይደለም እና ድርድር የለም። ከዓለም አቀፉ ማህበረሰቡ ጋር ድርድር አይደለም ያደረግነው፣ ውይይት ነው እና ቅድም ባስቀመጥኳቸው ሶስት ነጥቦች ላይ ማለት ነው። እና ይሄ በጣም
አያችሁ፣ ቆራርጠው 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 ነው። ግን እዚህ ጋር ደግሞ መቼም አሳ ጎርጓሪ ምናምን ይባል የለ?
ዘርዓ ያዕቆብ፣ እስክንድር ግን የሆነ ፈጠን ብሎ ምናምን የሆነ በጣም eloquent አልሆነ።
እንዴ በደንብ እንጂ ይሄ ነው ስራ።
ተናጋሪ ሆኗል።
አሁን ይኸውላችሁ እዚህ ጋር እዩት። ይኸውላችሁ እንግዲህ ይኸው እዚህ ጋር፣ sorry፣ ይሄ ጋዜጠኛ እግዚአብሔር ነው የሚያውቀው። ምግብ እንደዚህ ግራ ገብቶታል። አፍኖ የት ነው የወሰደው?
ለእነሱ ሁሉ እኮ አልነበረም ታውቃለህ አይደል?
ይኸውላችሁ አሁን እዚህ ጋር ምን ይላል? የዓለም አቀፍ ማህበረሰብ ዓይንና ጆሮውን ቀስ በቀስ ወደ ፋኖ ኃይሎች ማማተር ጀምሯል። እንግሊዛዊው ጋዜጠኛ ሳይመን ቬራም በፋኖ ኃይሎች የተማረኩ የአገዛዙ ሰራዊቶች ጋር ብሎ አቋረጡት። አሁን እዚህ ጋር ይመጣና አሁን እንግዲህ እንዴት አድርገው እላችሁ አሁን የጠየቁት አንደኛው የጠየቁት ጥያቄ ስለሆነም ይላል ይሄኛውን ሰሞንኛ አፈሳ አስገዳጅ ብሔራዊ ውትድርና ሳይሆን አማራን በአንድ ላይ ማመቅና systematic በሆነ መልኩ በተለያዩ ስሌቶች ወጣት አልባ ለማድረግ ያለመ መሆኑን ተረድቶ መላው የአማራ ሕዝብ አገዛዙን ህገወጥ ድርጊት ምናምን ተቃውሞ እንዲቆም ምናምን ብለው ነው እንግዲህ እንትን። ከዛ በኋላ ምን ያደርጋል እንግዲህ ያስቡት። ይሄን ለዚህ ነጭ ምን ብለው ፖለቲካ እንደሚሰሩት። የደርግ ዘመን ብሔራዊ ውትድርና ማንኛውም እድሜና ጤናው የፈቀደለት ዜጋ አገሩን በውትድርና የሚያገለግል ግዴታ አለበት በሚል አዋጅ የተደገፈ ነበር ይላል። እንግዲህ ይሄንን ነው እንግዲህ እንትን አምጥተው እንግዲህ አስቡት። ይሄንን ነው እንግዲህ እንትን ሊያደርጉት ዲፕሎማሲ የሚሰሩት እንግዲህ። ይሁንና ከመብት አኳያ ያለ ግለሰቦች ይሁንታ የሚፈጸም ትክክል ያልሆነ ተግባር ቢሆንም በይፋ የታወቀና ሌላ የተለየ ስጋት የሚፈጥር አልነበረም። የደርግ ብሔራዊ ውትድርና ተቀባይነት ስላልነበረው ውጤት መምጣት አልቻለም። ይልቁንም ውድቀቱን እንዳፋጠነው የቅርብ ታሪካችን ነው። በፊት የበቀለውን ወረበሪልና ብቻ እንትን ይላል። አሁን እዚህ ጋር ምንድን ነው? ይሄ ነው እንግዲህ ዲፕሎማሲ። አሁን ይሄንን ነው ምን ብለው እዚህ ጋር የጻፉት? ዓለም አቀፍ ማህበረሰብ ዓይንና ጆሮውን ቀስ በቀስ ወደ ፋኖ ኃይሎች ማማተር ጀመረ። እንግሊዛዊ ጋዜጠኛ ሳይመን ምናምን ይልና እዚህ ጋር ግን ወደ ታች ሂደህ ስትመጣ ግን ምንድን ነው? ስለ ደርግ እንትን ነው የሚያወራ። ምንድን ነው የሚባለው? ስለ ደርግ ፖለቲካ ነው የሚያወራ። በዚህ ልክ ነው mood የሚይዙብን። እስቲ ወደ user የሚላ ሀራ፣ ሀራ፣ sorry፣ ሀራ go ahead። ሀራ ካለ go ahead።
ዘርያዕቆብ፣ by the way እንደዚህ አይነቱን የትራንስፖርት የሚቻል ከሆነ ብዙ independent journalist መላክ ይቻላል። ችግር የለባቸው። They would love to do እንደዚህ አይነት cover ማለት ነው።
እሱማ ሌላ ነው። ባላም ሳንጃው አለ።
ያው ዘር ያዕቆብ።
Go ahead, go ahead.
አይ፣ በጣም ደስ የሚል ውይይት ነው። By the way እኔ በጣም ነው የሚገርመኝ። እኔ አኪላ ብሎታል። እኔ ከ1000 ሰገጤ በእውነት 10 አራዳ ፖለቲካ የገባው ድጋፍ ካለ በቂ ነው። በቃ እኔ አሁን የተረዳሁት ያንን ነው። እና አሁን ይህን ነገር እኔ ቆራርጠው አይቻለሁ። By the way የማይማሩ ናቸው። በይበልጥ እቺ ደንቆሮ ማነች ቤተልሔም ቅዳሜ ገበያ ወጥታ ያልተመለሰች ብሏታል ዘመድኩን። ለገበያ ወጥታ አሁን እሷም ከዚህ በፊት የሆነ ቪዲዮ ቆራርጣ ሙሉን አውጥቶት ነበረ Never Give Up እና አልቅሳ ምናምን እዩት በቃ ትግል ጠላፊ ምናምን እያለች ምድረ ሰገጤ ራያ ላይ ያለና አንዳንድ ከተማ አይቶ የማያውቅ አረብ ሀገር ያሉ አንዳንድ ምስኪን እንትኖችን ሰብስበ እንዲያው ይሄ እስክንድር ነጋ እንዲያው በቃ ሊያጠፋን ነው ምናምን በቃ አላቃሽ ምናምን ሰብስባ እንደዚህ አይነት ፖለቲካ እኔ አንዳንዴ በሆነ ከዛ መጨረሻ ላይ ሙሉ ቪዲዮ ሲለቀቅ even እንኳን አይ በቃ ተባኖብኛል ምናምን ብላ አታጠፋም። በጣም ደረቅ አሮጊት ነች። እና አሁን ደግሞ ለሁለተኛ ጊዜ አሁን ይሄ ንግግር ላይ 15 ደቂቃ ንግግር ነው። Even በ YouTube ብቻ ሳይሆን እኮ በቲቪ ተላልፏል እኮ፣ ሙሉ የኢትዮጵያ ሕዝብ እኮ አይቶታል። በሳተላይት ከኢትዮጵያም አልፎ እኮ በዓለም ላይ ያለ ኢትዮጵያዊ በለው ማንኛውም ሰው ያየው ንግግር እኮ ነው። አሁን ይህንን ቆራርጠው ቆራርጠው ይሄ ነው concept ኡ ምናምን ብለው አላቃይ ሰብስበው ሲያለቅሱ እኔ የሚገርመኝ እኮ ከተማ ተወልጃለሁ የሚለው ማነው ውሪ ኩርንችት ራሱ ሳይቀር አላቃሽ ሆነ። በቃ እሱንም አፈጠፈጡት። እኔ ለእሱ አንድ ምክር አለኝ። By the way አባት ጀምሮ ምናለች ተል አባት ጀምሮ ያቆመውን፣ by the way አባቱ ጉራጌ ነው፣ የጀመረውን የሳጠራ እንትን ብትጀምር ይሻላል። የጣጠራ ገበያን የአማራ ፖለቲካ አያዋጣም ላንተ። ሂድና አባትህን አግዘው። ምናለች ተራ ላይ ሳጠራ ምናምን ይሸጥ የለ ጉራጌው አባት እሱን ብታግዘው ይሻላል። ይህ የአማራ ፖለቲካ ለአንተ በጣም በቃ ይኸው ገንዘብ እንትን አሉ ምንም አሉ በቃ አሁን ራሱ ጸጉሩን ላሸብቶ በቃ እዛ ጫቱ ምናምን ገለምሶ ምናምን እየቃመ በቃ ጃል ወያ በለው አረቄውን እየጠጣ ማታ ሁላ ሳይቀር እኮ በእንቅልፍ ልቡ እየማንን live ገብቶ ብቻውን የሚያወራ ሰው ሆኗል እኮ። በቃ አችለውም ይሄን ሰውዬ እንዴ። ቢያንስ እስክንድር እኮ እንዲህ ጸጉርሽን አሻሽቶሻል ውሪ ፎቶ ምናምን እኮ አለ። እኔ እንደውም በጣም ስለምታሳዝኝ ነው ምስኪን እናት እቺ ምስኪኗ እናት ምናምን እንትን ስለምትል ነው እንጂ መረጃ አውጥተን እኮ እንትን ማለት እንችላለን። ቤተሰብ ጋር ስለማንሄድ ነው፣ የአራዳ ልጆች ስለሆነ ነው። አንተ በምትሄድበት መልኩ የሆነ ሰዓት ላይ ጀምረን እኮ አይ no፣ አልሄድም።
ወደ ቤተሰብ አትሄድ።
አኪላ የሆነ ሰዓት ላይ በጣም እንትን ብሎ እኮ ፈርቶ እስክንድር ቤተሰቦች ሊያስገድልብኝ ነው። የሆነ ሰዓት ላይ መረጃ አውጥቼ በውስጥ ልኬለት ኮስኮስ ኮስኮስ ስናደርገው በቃ የሌለ ደንግጦ ምናምን ነገር እስክንድር ቤተሰብ እናቴ ሊያስገድልብኝ ነው ምናምን ብሎ ማለቃቀስ ጀመር። Brother በቃ ለአንተ አይሆንም። አንደኛ የከተማ ልጅ ነህ፣ በቃ እናውቃለን። አርፈህ ቁጭ በል። ይህ የነዘመነ ፖለቲካ በሰገጤዎች የተከበበ ነው። አንተ ትክክለኛ የአማራ ታጋይ ከሆንክ፣ በቃ አማራን የምታስብ ከሆነ ማቸም ያው የጉራጌ ታጋይ ነበርክ የዛሬ 5 ዓመት። አሁን አማራ ለመሆን ሞክራለሽ። እኛ ጣጣ የለብንም። ያው አሰስ ገሰሱን ይዞ የለ ዘመነ ካሴ አገውም አማራ ነው ተብሏል። እኔ እኮ የሚገርመኝ በእናታችሁ ምን ነው ታውቃለህ? አሁን ይህ ንግግር ላይ ምንድን ነው የምጥልበት? አሁን በእስክንድር ነጋ ንግግር ላይ እንደው አትደግፈው እስኪ። አንደኛ የአማራን genocide በጅምላ የተጨፈጨፉ ሰው የአማራን እናቶችን አሳየው ማለት እስኪ አሁን ለምሳሌ አትደግፈው የፈለገ ምኑ ነው የሚጎረበጥ? በጣም በ ego የተወጠረ። እኔ by the way እንኳንም እናንተ አልደገፋችሁት ይሄ ድርጅትን፣ እንኳንም እናንተ የሰገጤ ማታ በጣም ታበላሹት ነበር። እኔ በእውነት ነው የምላችሁ። እኔ ቢያንስ እስክንድርን የሚደግፉ ሰዎች በጣም በቃ ለትግሉ የሚጨነቁና እኔ በየቦታው ጋር እየገቡ ያቸዋለሁ። በጣም ከምሬ ነው የምላችሁ። እኔ አንድ የሆነ ሰገጤ ያላየውም ከአዲስ ታይምስ በስተቀር፣ እሱም ያው ግራ የተጋባ ነው እንጂ ሌሎቹ በቃ ጽድት ያለ ፖለቲካ ምናምን የሚያስሄዱ ሰዎች ናቸው። እንኳንም ያ ቡድን መጥቶ እዚህ አልተሰገሰገ። በቃ በጣም እኮ ነው ግራ የሚያጋባን ወገን። አንደኛ ፀሐይ እየቀጠቀጠ እንትን ይዘህ stop Amhara genocide እያልክ ውጭ ትወጣለህ አይደል?
ቤት ድረስ መጥተው እስኪ ምንድን ነው ያለን ችግር እንረዳለን ብለው by the way ትላልቅ እንትኖች እኮ United Nation ማለት እኮ የአውሮፓ ሀገራት ሙሉውን እኮ ነው በቃ የሚወክለው። አሁን ዘር ያዕቆብ እያሳየ ያለ አንድ እንግሊዛዊ ጸጉሩን እያከከ ጋዜጠኛ አንጥቶ የጎጃም አማራ ጤፍ ነጭ እንጀራ ጋግረ ምናምን ነገር ድግስ እንዳለ ሰው እንደዛ ብለህ በቃ ፖለቲካ ሰራው የምትል ሰው፣ ይሄ እኮ ትላልቅ የእሱን እኮ እሱን ጠፍጥፎ በቃ እሱ እኮ ማለት በእነሱ አንጻር ስታይ፣ እስክንድር ካናገራቸው እንትኖች አንጻር ስታይ እኮ በቃ ልታወዳደረው የምትችል አይደለም እኮ። ለዛ እንኳን እንደዚህ የኔ ጎጃም ምስኪን የገበሬውን ጤፍ ሰብስበ ነጭ እንጀራ ጋግረ ድግስ አስመስለ ምናምን ፖለቲካ ሰራው ብለ ስታጫውጭው የነበርክ ምድረ ብአዴን ቅንዝራ ሙላ፣ እኔ አሁን ይሄንን ሰፊ እንደው አራት የአፍሪካን ራሱ nation
ፖለቲካ አውራጅ ዝም ብለህ አንተ እንዴት እንደ መሸተኛ ዝም ብለህ
እስኪ mute አድርግ።
አንዴ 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 አንዴ።
እኔ ሰገጤዎች please፣ እኔ ማንንም እንትና interrupt አላደረኩም። ዝም ብላችሁ ስማ እና ይህንን ነገር ቢያንስ appreciate አድርገህ በቃ የፈለገ ጠላቻ። አሁን እኮ ምን እንደሆነ ታውቃላችሁ? ይሄን ነገር አሁን ዘመን አድርጎት ቢሆንስ ነው በይበልጥ በዛ ጎር ያለው አድርጎት ቢሆን ምንድን ነበር የሚሆነው? በእውነት ነው፣ በቃ 4 ኪሎ ከመግባት በላይ በቃ ሲቀወጥ ነበር የሚውለው። ግን እስክንድር አረገው ሲባል በ negative እንትን አድርገው፣ እኔ ደግሞ አላቃሹ ነው የሚገርመኝ። ወይኔ ትግላችን ተጠለፈ ምናምን፣ እኔ እኮ ገርመኛል። አይሰሙም እኮ፣ ወይኔ አልሰማሁትም ከአንቺ ነው የምሰማው ምናምን፣ የተቆራረጠ ነገር አንጥታ አስለቃሽ ምናምን። በእውነት እንደዚህ አይነት አማራ አለ? እኔ አማራ እኮ ሊቅ እኮ ነው ቤተሰብ። እንዴ አማራ ከተማን ባይወለድ እኮ ፖለቲካው ምናምን እኮ የባነነ እኮ ነው። እኔ የቄሮ ግሪሳ እና የትግሬ ግሪሳ ነው እንደነዳው የሚሄድ። እኔ አማራ እኮ በጣም የነቃ ህዝብ ነው የሚመስለኝ። አሁን እነዚህ ሰዎች ከይህን የመጡብኝ በቃ አንድ ቪዲዮ ምናምን ነገር እንደዚህ እኮ በሴራ ምናምን እኮ እንሂድ ከተባለ እኮ ብዙ ነገር እኮ መበላሸት ይቻላል። ግን ትግል ላይ ስትሆን መመርመር አለብን። ሊቅ ህዝብ ነው። ቋንቋን ለመላው ኢትዮጵያ share አድርገ ፊደል የቀረጸ አባቶች አሉኝ የነገስታት ዘር ነኝ የሚል ህዝብ ላይ አንድ ደንቆሮ ቅዳሜ ገበያ ወጥታ ያልተመለሰ ሴትዮ ስታጫውጮ ሳይ ወይም አንድ የከሰረ ጉራጌ ዩሪ ምናምን የሚባል ሰው መጥቶ ሲያጫወተበት ሳይ በጣም ነው የሚገርመኝ። ራስን ማመዛዘን አለብህ። የአማራ ትግል by the way በጣም ግልጽና እንትን ያለ ነገር ነው እና እኔ በጣም ነው የምላችሁ። እኔ እስክንድር ነጋ በጣም ጉልህ፣ እኔ ገና እኔ ከበፊትም ጀምሮ እናገራለሁ። እማምነው ሰው በትግል ላይ የማምነው ሰው ቢኖር እሱን ነው። ብዙ ነገር መሬት ላይም ስለማቅም ነው፣ በአካልም ስለማውቀው ነው። በትግል ጠለፋ አታምነውም። በገንዘብ ምናምን እንትን ልትለው ትችላለህ። የቤተሰቡንም እኔ ስለማቅ ነው። ከጥሩ ቤተሰብ የወጣ ሰው ነው። በገንዘብ የምታማው ሰው አይደለም። በትግል ጠለፋ የምታማው ሰው አይደለም። ብአዴን ጋር ሰርቶ አያውቅም። ግንቦት ሰባት በጣም ከሚጠሉት ሰው እስክንድር ነጋ። ባልደራስ ብሎ ሲመጣ እኮ ኢዜማ ብለው ነው የመጡት። በጣም ነው የሚጸየፉት፣ በጣም ይጠሉታል። እሱም በጣም ነው የሚንቃቸው። ምክንያቱም ያውቁታል እና በአማራ ብሔርተኝነትም ማዕድ ውስጥ የሰራና አማራ ታሪኩን አዲሳል ብሎ ቀድሞ ቀድሞ የአማራ ብሔርተኛ ሆኖ መጨረሻ ላይ የአማራው majority ው የአማራ ብሔርተኝነትን አልቀበል ሲል ነው ወደ ዜጋ ፖለቲካ እንኳን መጡ መጨረሻ ላይ እንትን ያለው እንጂ ቀድሞ የነቃ ሰው ነው። እና እኔ አሁንም ቢሆን አማራን የሚጎዳ ሰው አይደለም። ትክክለኛ አማራ ልጆች መጠቀም ካለብህ በፕሮፓጋንዳ የሚያጨውቱን ትተህ ትክክለኛውን አንደኛ ይህን ድርጅት ነው መደገፍ ያለብህ። በእውነት ነው የምላችሁ። ሌላ አማራጭ ምንም ነገር የለንም። እዚህ ጋር እንትን ፕሮፓጋንዳ እንትን እየሰሩ አይደለም by the way። ሁለተኛው ነገር ደግሞ ልንገራችሁ። እነዚህ ሰዎች ይኸውልህ Stop Amhara Genocide /StopAmharaGenocide ብለህ ትዊተር ላይ ምናምን ብዙ ቅስቀሳ አድርጋል። የአማራ ልጆች ዋና አማራዎችም የተሻላቸውን ድርሻ እንትን እያሉ ነው። ስለዚህ እነዚህ ድርጅቶች ያዩታል ቅስቀሳው Stop Amhara Genocide አቂላ ነግሯቸዋል። Stop Amhara Genocide ካሉ አንደኛ ነገር በካርታ የሚታወቀው አሁን ኢትዮጵያ ያለችበት የ30 ዓመት መዋቅሩ አማራ የሚባል ማንነት አለ፣ ክልልም አለ። ይህንን እንግዲህ ለጥሱ አሁን የነዘመነ የነንትና የአማራ ፋኖ በጎጃም ብለ እንዴት ነው አሁን? ወይም አማራ ፋኖ በጎንደር በጎንደር ማንነት፣ በጎጃሜ በሸዋ ማንነት መጠ እነሱ ሲመጡ እንዴ እዚያ ውጭ የምናየው ሰላማዊ ሰልፍ ስንሰማ አማራ genocide ነው። እዚህ ጋር ደግሞ ተጠሪነቴ ለጎጃም፣ ተጠሪነቴ ለጎንደር፣ ተጠሪነቴ ለሸዋ ምናምን የሚል አደረጃጀት ፈጥረው ማን ጋር ነው ሄደው የሚደራደሩት? ስለዚህ እስክንድር ብልጥ ነው። ለዚህም ነው ቢያንስ እንኳን ብሔርተኝነትን እነሱ በሚሉት የኢትዮጵያኒስት ነው አሉ እንጂ ለእኔ እንደውም የአማራ ብሔርተኝነትን የያዘ ድርጅት ቢኖር የአማራ ህዝባዊ ፋኖ በቃ ይሄ ነው። የህዝባዊ ፋኖ ድርጅት በቃ አንደኛ አማራ ነው የሚለው ሲጀምርም ሌላ ጎጥ አይጠራልም፣ ጎጃም ጎንደር አይልም። መገደያችንን ኮድ ነው በቃ በአማራነት የተጠቃው አማራነትን የያዘ ነው።
ስለዚህ ይሄ ድርጅት ከዚህ በኋላ
ሳንጃው ሰብሰብ አድርጊውማ፣ እኔ ስራ ልገባ ስለሆነ እኔ ነበርኩ ምቀድም።
አይ ሀራ ሲጠራ እኮ ዝም ስላልክ ነው እኔ የገባሁትኝ። አንድ ደቂቃ እንትን ብዬ ትቀጥላለህ። እና ለማንኛውም ከዚህ በኋላ በእንደዚህ አይነት መንገድ እየሄዱ ላሉ ሰዎች ጆሮ ሰጥታችሁ አሁንም በቃ እንደዚህ confuse እየሆናችሁ ያላችሁ ሰዎች ንቁ፣ መርምሩ፣ አስቡ። ምንም ነገር የጠፋ ነገር የለም። ምርጥ ነው። እንደውም ከተቻላችሁ የደስታ ቀን ነው መሆን ያለበት። በቃ ችግራችንን በቃ ተናግሮልናል። በቃ ሰላማዊ ሰልፍ ወጥተህ 5 ዓመት ሙሉ ልታስፈጽሙ ያልቻልከውን ነገር ግን አሁን በ1 በ2 ሰዓት ወይ በ3 ሰዓት ንግግር ውስጥ ብዙ ነገር እንትን እያለ ነው። ገና ይቀጥላል ብሏል። ስለዚህ አንደኛ ፋኖ እያሸነፈ መሆኑን ማረጋገጥ አለባችሁ። በቃ ስለዚህ ይህንን ነገር ከውጭ ጋር ግንኙነት ሳይኖር፣ አሜሪካኖች የሌሉበት፣ አውሮፓዎች የሌሉበት ትግል ራሱ ዋጋ የለውም። ስልጣንም እኮ ላያመጡ ይችላሉ እኮ፣ መንገድ ላይ ሊቆሙ ይችላሉ። የትግራይ ኃይል እኮ እስከ እንትን መጥቶ እኮ ያስቆሙት እኮ እነሱ ናቸው። By the way power አላቸው። እነዚህ European Union ኖች ምናምን ነገር አልፈልግም ካለ ፋኖ የፈለገ ታጥቆ እንኳን እንትን ቢል የሆነ ሰዓት ላይ እንደው እንትን ካሉ እኮ ሊያስቆሙላ ይችላል። ስለዚህ ከእነሱ ጋር ያለ negotiate ወይም ከእነሱ ጋር ያለ አንዳንድ ውይይት ይጠቅማል እና ፖለቲካ እንደዛ ማየት ነው ያለባችሁ። አራቸኩ እያለው ስላለ ልተውለት መድረኩን። ከዛ ሌሎቹ ካወሩ በኋላ እቀጥላለሁ። ቀጥል አራ።
Thank you ሳንጃው። አይ በጣም ጥሩ ነው። ዘርአ ያዕቆብ፣ አኪላም ገልጸውታል፣ አንተም ሂደህበታል። ትክክል ነው። ይሄ እኛ እስክንድርን ስንደግፈው በጭፍን ደጋፊዎች አይደለም። ጭፍን ደጋፊ ብንሆን ኑሮ እስክንድርን ደጋፊ ነበር የምናሳጣው። ግን ብልጥ ደጋፊዎችንን የምንደግፈው ደግሞ በመርህ ስለሆነ በመርህ ስለደገፍ ነው እስክንድር ከነበረው የግደሉት campaign ወጥቶ።